ወጣት ይርበውና ወደ አንድ ሬስቶራንት ውስጥ ይገባል። እዛ ሬስቶራንት ውስጥ ገብቶ አንድ ምግብ ያዝና መጠበቅ ይጀምራል። ያ ምግብ ሳይመጣለት ሌሎች ወጣቶች በ group ይገቡና ምግብ ያዛሉ። ይሄ ወጣት እርቦት ቀድሞ ገብቶ እየጠበቀ እንዳለ እነዛ ወጣቶች ያዘዙት ምግብ ቀድሞ መጣ። በጣም ያ ወጣት ተናደደ። ቀድሜ መጥቼ እኔ ቀድሜ አዝዤ እንዴት የኔ ይዘገይና የሌሎቹ መጣ ብሎ ተበሳጨና ተነስቶ ሊወጣ ሲል አስተናጋጁ ያዘው። በዛ moment ደግሞ እነዛ ወጣቶች ምን ያህል ካስተናጋጁ ጋር እንደሚግባቡ፣ ምን ያህል የዛ ቤት customer እንደሆኑ፣ ይሄን service deserve እንደሚያደርጉ እየተነጋገሩ ነው። በዛ ሰዓት የአስተናጋጅ ይዘውና ተቀመጥ ወዳጄ፣ ከውስጥ ሆኖ የተመለከተክ የሆቴሉ ባለቤት አብሮ አደግህ ነው። ስለዚህ አንተ የመረጥከውን ሳይሆን የቤቱን special እያዘጋጀልህ ስለሆነ ነው የዘገየብህ። ስለዚህ ታገስ ብለው አስቀመጡት። ከጥቂት ደቂቃ በኋላ የዛ ሰውዬ ምግብ በስድስት አጃቢዎች እየተገፋ መጣ። ያን ጊዜ እነዛ ቀድሞ የሳቁበት ሰዎች ደነገጡ። ማን ስለሆነ ነው ይሄ ሰው የመጣለት? ምንድን ነው እሱ? ማን ነው? ምንድን ነው የመጣለት? መባባል ጀመሩ። ምግቡን እየገፋ ያመጣው የቤቱ ባለቤት ነበር። አብሮ አደጉ፣ አብሮት የተማረ ወዳጁ ነው። አንዳንዴ እናንተ ቀድማችሁ የሄዳችሁበት፣ የሰራችሁበት፣ የለፋችሁበት፣ ብዙ ዋጋ የከፈላችሁበት ጉዳይ ላይ ሰው ቁጭ ብሎ ሲመገብ አይታችሁ ታውቃላችሁ? ምናልባት ለእናንተ special ኡ እየተዘጋጀላችሁ ይሆን የዘገየባችሁ? አንዳንዴ የጀመርነውን ነገር ተስፋ ቆርጠን ከመውጣት ይልቅ ምናልባት የኔ የዘገየው የተሻለ ሆኖ እየመጣ ነው፣ special ኡ እየመጣ ነው። መጀመሪያ የመጣውን የታየውን እኛ ብዙ ተስፋ የቆረጥንበትን የእኛ ነገር ዘግይቷል ያልንበትን ነገር የሚያስንቅ ነገር እየመጣ ይሆናል። ስለዚህ ወዳጆቼ በሚዘገዩ ተስፋዎቻችሁ ተስፋ ከመቁረጥ ይልቅ የተሻለ ነገር ይመጣል። ነገ የተሻለ ነገር አለ ለኔ፣ አሁን ከተበላሸብኝ፣ አሁን ከጠፋብኝ ነገር ብለን ማሰብ እንችላለን። ሁልጊዜ እንደዚህ እላለሁ፣ ማንም ሰው ጥሎሽ የሄደው ቦታ ላይ እንዳያገኝሽ። ስለዚህ work hard፣ በየቀኑ ራስሽ ላይ ስሪ። በየቀኑ መድረስ የምትፈልጊበት ጋር ለመድረስ ደከመኝ ሰለቸኝ ሳትይ ስሪ። እነዛ ሰዎች ሲመለሱ ቢያንስ አንድ እርምጃ ተራምደሽ ያገኙሽ።
እኛ ብቻ ሳይሆን የሰው ልጅ በሙላ እንዲሳካለት ይፈልጋል። ስኬትን የማይመኝ ሰው የለም። ሁሉም ሰው ግን እኛ ጋር የማየው energy ለምሳሌ የሆነ ሰው የሆነ ነገር አደረገና ተሳካለት አይደለ? በቃ እሱን ነገር ካረኩ ይሳካልኛል የሚል ሀሳብ አለ። ቅድም ከራሳችሁ ጋር አውሩ። እኔ ከራሴ ጋር ነው ያወራሁት። አሁን እኔ ሰው እንዲያርግ እንደዛ አርግ አልልም። ምክንያቱም እንዲህ ነው እንዲህ ነው የሚኖርኩት ብዬ ነው ለሰዎች የማስረዳው። ጥሩ ነው ብለው ካሰቡና ካመኑበት አሀ ሊዲያ እንዲህ ነው እንዴ በቃ እኔም ከራሴ ጋር እኔን ምሰሉ እንትናን ምሰሉ አልልም። ራስህን ምሰል፣ ራስህን ሁን ነው። ሰው በዚህ ሰዓት አንድ ሰው አድርጎ ስለተሳካለት እኔም ይሳካልኛል ብሎ ወደዛ መንገድ መሄድ ምን ይላል? መክሊትህን መወርወር ነው። እግዚአብሔር የሰጠን መክሊት አለ።
የማያልፍ ነገር የለም ነው የምለው። የማያልፍ ማለት ነው ማለት ከጥግ እስከ ጥግ አይቻለሁ እኔ ራሴ የሰው ፊት እንዳልኩ የእዳ ብዛት፣ የችግር ብዛት፣ የረሃብ ብዛት ያው መንገድ ላይ ነው አድሬ አውቃለሁ እኮ ስራ ኖሮኝ እንደዚህ ሌላ ነገር አይደለም የሚታይ ስራ እንደዚህ አይነት ስራ ኖሮኝ መኪና ኖሮ መኪና ውስጥ አድሬ አውቃለሁ 3 ቀን። በጣም ማለት በጣም ብዙ ችግሮች አሳልፌ አውቃለሁ። 100 ብር አጥቼ አውቃለሁ። ያ ሁሉ in millions invest የተደረገበት ስራ እጄ ላይ ኖሮ እዛም እንድንቆይ የሚያደርጉን ነገሮች ደግሞ ከዛ ብንወጣ ባይ ነኝ። ከዛ ብንወጣ ብናስብበት የማያልፍ ነገር የለም። ደግሞ በሽልማት እግዚአብሔር በጊዜ ሁሉም ያንበሸብሸናል።
ሁልጊዜም ሂድ፣ ሁልጊዜም ሞክር፣ አትፍራ፣ ወደኋላ አትቅር፣ ሂድ። Like ቅድም እንዳልኩክ ህይወት ቀጥተኛ አይደለችም። በዚህ በዛ በዚህ በዛ ብለህ ነው የምታገኛት እና አንተና አንተ ነህ ያንተን መንገድ የምታውቀው። ህልምና ራዕይ ሊኖርክ ይገባል። Blindly ህይወትን መኖር አትችልም። ግን don't worry zigzag ም ቢሆን as long as የሆነ ነገር ግብ ለማድረስ የምታስብ ከሆነና አላማና ራዕይ ካለክ እና ህልም ካለክ ሂድ፣ አትፍራ። It doesn't matter 10 ዓመት 30 ዓመትም ቢፈጅ ግን live your purpose. Don't live ሰው ምን ይለኛል ወይ ለቤተሰቤ እንደዚህ አላረኩም ወይ እንደዚህ እኮ ነው ከኔ ሰው expect የሚያደርገው የሚለውን ነገር አይደለም መኖር ያለብህ። መኖር ያለብህ ያንተን እውነት፣ ያንተን ማንነት፣ ያንተን reality risk ም ቢኖረው ማለት ነው።
ከፀሐይ በታች ምንም አዲስ ነገር የለም፣ ግን አዲስ እይታ አለ።
የስኬት መጀመሪያው ስህተትን አለመፍራት ይመስለኛል። ለእኔ ስኬቴ በየቀኑ ራሴን ማሸነፌ ነው። በየቀኑ ወደ አልጋዬ ስሄድ ህሊናዬ ዛሬ ምን ሰርተሻል ብሎ ለጠየቀኝ ጥያቄ መልስ መስጠት ነው። በዛ ረገድ ደስተኛ ነሽ ወይ? አዎ።
ስኬት ግን መንገድ ነው፣ ጥግ የለውም። የምትሄጂበት መንገድ ነው እንጂ መዳረሻ አይደለም። ደግሞ ደስ የሚለው መንገዱ ነው። የምትወጂውን ስራ የምታውቂው ስትሰሪው ልብሽ ይመታል። ሰዎች ምንም ነገር ቢሉሽ ታውቂዋለሽ። በሌላ ስራ ሰርተሽ የምታገኘው ገንዘብና ያንን ስራ ስትሰሪ የምታገኛት 5 ሳንቲም ያለው ለውጥን ታውቂዋለሽ። ስለዚህ ራስሽን መስማት መጀመሪያው ነገር፣ ራሳቸውን ይስሙ። የሚፈልጉትን ነገር እስከሚያገኙ ድረስ ራስን ማዳመጥ። ከዛ የምትፈልጊውን ካገኘሽ በኋላ በቃ ምንም ነገር ሰው ይበል፣ የሌላን ነገር አይጉዳ፣ ባህልሽን የሚነካ አይሁን፣ የሌላን መብት የሚነካ አይሁን እንጂ እስከ መጨረሻው መግባት። ሁሌ የምንጣላው እኮ ከራስ ጥላቻ ሲጀመር ነው። ሰው ነቅቶ ራሱን ቆሞ ማየት መቀበል ሲያቅተው ነው ሌላ የሚቀበለው ነገር የሚፈልገው። ልክ ባይሆን ራሱን አምኖ የተቀበለ ሰው፣ ስህተቶቹንም ልክ የሆኑትንም ነገሮች አምኖ የተቀበለ ሰው የሌላን ሰው ሲቀበል room ስላለው እንዴ ይሄ ነገር ልክ ነው እንዴ ልክ አይደለም እንዴ የምንልበት space ይሰጠናል። ስህተትን አልፈራም። ምንም ቢሆን የሰውን መብት አልነካም፣ ማንነትን የሚያቆሽሽ ነገር አላደርግም። ግን በህይወት ለማደግ በማደርገው መንገድ ሁሉ ስህተትን አልፈራም፣ ዝቅ ማለትን አልፈራም። እንዴ እንደዚህ ያደረግሽ እንዴ መባልን አልፈራም። ፈጣሪ የሰው ልጅን ሲሰራው ምንም ነገር መሆን እንዲችል አድርጎ ይመስለኛል የዚህን ሁሉ ነገር ገዢ ነው ብሎ ሲፈጥረው። እና የሰው ልጅ ካሰበበት ራሱ መግዛት ከቻለ ምንም ነገር ውስጥ ገብቶ successful መሆን ይችላል። በምንም ነገር ላይ ስህተትን ባልፈራም ሽንፈትን ግን እጠላለሁ። ምንም ነገር ስትሞክሪ ለካ ትችዋለሽ እና አለመቻልሽን አክብረሽ ስታውቂው ወደ መቻል ትሄጃለሽ። መለወጥ ያልፈለገን ሰው አትለውጭም። ህሊናውን መክፈት ያልፈለገን ሰው አትከፍችለትም። የሰው ልጅ የህሊናው አለቃ ነው። ማድረግ የምትችይው ግን ጭንቅላት ውስጥ ጥያቄ እንዲፈጠር ማድረግ ብቻ ነው። አሁን ያለንበት ጊዜ ከባድ ነው። እንደ ሰው ሰው መሆን የሚፈትን ጊዜ ነው። ይህንን ለሚያዩ በጾታ አምሳዬ ለሆኑ ወይም ለሰው ልጆችም ሁሉ የምለው ነገር ከባድ ጊዜ ሰውነታችሁ እንዳያሳጣችሁ፣ ትክክለኛውን ነገር ከማድረግ ሁኔታና ያላችሁበት ነገር አይውሰዳችሁ። በቀኑ ፍጻሜ የሰው ልጅ ሁሉ ከመሞት ወደኋላ አይልም። ሁላችንም ወደዛ ነው የምንሄደው። ነገር ግን ከሰው አትነሱ። ሰውን ሰው ከሚያደርገው ባህሪው፣ ማሰብ ከመቻሉ፣ ማመዛዘን ከመቻሉ፣ ከተፈጠረበት ከተከፈለለት መስዋዕትነት፣ የሰው ልጅ ቁሞ ለመሄድ ከቤተሰብም ከአካባቢውም ከሁሉም የተከፈለለት መስዋዕትነት አለና ከሱ አትነሱ። እውነተኛውን ነገር ከማድረግ አትቦዝኑ። በየትኛውም ሰዓት እጅግ ከባድ ቢሆንም መጨረሻችን ሁላችንም ወደ መሞት ስለሆነ እውነትን ይዘነው ነው። ዘመን የሚሻገረው መልካም ነገር ብቻ ነው፣ የተሰራውም ነገር እሱ ስለሆነ ይህንን የምናልፍበት ጊዜ ይመጣል። ያንን ስናልፍ እኛ ለመልካም ነገር እንደታገለን እንዲያስቡልን እንፈልጋለን። ሴቶች ሁሉ፣ ዓለም ላይ ያሉ ሴቶች ሁሉ የልጆቻቸውን ሰላም መግባት፣ የተሻለ ነገር ማየት የሚታገሉ እንደሆኑ በሴቶች ሁሉ ስም መናገር እፈልጋለሁ። የተማርኩት ግን እኔም እንድኖር ሌሎችም እንዲኖሩ መተው፣ የራሴንም ማድረግ ሌሎችም እንዲሰሩ እንቅፋት አለመሆን፣ ምንም ቢሆን ስህተትን አለመፍራት፣ በየትኛው መልኩ ዝቅ ማለትን አለመፍራት፣ መውደቅን አለመፍራት እና ሰው መሆንን፣ ሰው የተሰራው ከብዙ ስህተቶች ተምሮ ራሱ እንዲገዛ ነው። በቃ ሰውነትን accept ማድረግ ከስህተቶች ነው የመጣ ነው። እሱን ተምሬያለሁ እና ሰዎች ራሳቸው እንዲሆኑ መተው፣ ከስሜታቸው እስኪወጡ ዝም ብለሽ መተው፣ እሱን የተማርኩ ይመስለኛል ከህይወት። እና ምንም ስራ ላይ ስትገኚ በቁንጅና መምጣት ምኑ ይከብዳል መሰለሽ? የምትናገሪውን እስክታወሪ አትጠበቂም። Judge ለመደረግ already ተጽፎልሽ ነው የምትጠብቂው። እዛ ቦታ ስትገቢ ሰው ረስተሽው ሙቆሽ ከሆነ በጣም ይቅርታ ውሃ እፈልጋለሁ ማለትሽ በራሱ interpret ይደረጋል። ሰው already ስላንቺ ጽፎና ደምድሞ ስለሚመጣ እሱን ደግሞ እስከሚሰርዙ extra mile ትሄጃለሽ። አሁን ማትጫወቺ ከሆንሽ ተጫዋች ሰው ትሆኛለሽ ሳትፈልጊ፣ ማትበይ ከሆነ ትበያለሽ ቦታውን ለመምሰል። ከተጻፈልሽ ነገር እስከምትፍቂው ድረስ አንቺ ያልሆንሽውን ትሆኛለሽ። በምንም ነገር ላይ ስህተትን ባልፈራም ሽንፈትን ግን እጠላለሁ። ያሳደጉኝ በጣም ጠንካራ ሴቶች ናቸው። አካባቢ በጣም ጠንካራ ሴት አይቼ አውቃለሁ። ሽንፈትን አልወድም። ምክንያቱም ከእንቅልፌ ነቅቼ ለራሴ ዛሬ እንደዚህ ልውል ነው ስል ይህንን ግን አላረግሽም ሁሌ ይለናል። ሁሌ የምንጣላው፣ ክፉ የምንሆነው፣ ወደ መጥፎ ነገር የምንሄደው እኮ ከራስ ጥላቻ ሲጀመር ነው። ሰው ነቅቶ ራሱን ቁሞ ማየት መቀበል ሲያቅተው ነው ሌላ የሚቀበለው ነገር የሚፈልገው ልክ ባይሆንም።
ራሱን አምኖ የተቀበለ ሰው፣ ስህተቶቹንም ልክ የሆኑትንም ነገሮች አምኖ የተቀበለ ሰው የሌላን ሰው ሲቀበል room ስላለው እንዴ ይሄ ነገር ልክ ነው እንዴ ልክ አይደለም እንዴ የምንልበት space ይሰጠናል።
ከአሜን ይቀራል ይባል የለ? አዎ፣ የተሰጠንን ነገር ቆጥረን ባንጨርሰው እስኪ ስለ ጥቂቱ እንኳን አሜን እንበል። ከሞት ታናሽ ወንድም ከእንቅልፋችን ስለ መንቃታችን አሜን። ይህንን ማለዳ ያላዩ፣ ይህንን ንጋት ያልተመለከቱ ብዙ አሉና አሜን። በሕይወት እንድንቆይ ተጨማሪ ቀን ስለታደል ልንከውነው ስለሚገባን ተግባር እንደታጨንና ቀን እንደተጨመረልን አስበን አሜን። ብዙዎች ያላዩት ያላገኙት እድል ከፊታችን እንዳለ አምነን አሜን እንበል። እንደ ስራችን እንደ ባህሪያችን ሳይሆን እንደ ምሕረቱ ሆኖልን ይህን ቀን እንድናይ ስለነቃን አሜን። በብስለትም እንድንነቃ አሜን እንበል። በአንድ ምሽት የተገነባ ምንም ነገር የለም። ጉድለቶቻችንን ብቻ ካሰብን የአመስጋኝነት አይናችን ይጨፈናል። ያለንን ቆጥረን ስናመሰግን ግን ይጨመርልናል። ተሰጥቶን ያባከንነው፣ ችላ ብለን የጣልነው፣ መያዝ አቅቶን የወረወርነው፣ ስጦታ መሆኑን እንኳን ዘንግተን ሊሰጠን የሚገባ ግዴታ አድርገን የቆጠርነው፣ ሰጪውን ፈጣሪን ያስቀየምንበት ስንት ነገር አለ። ብቻ ይቅር እንዲለን ለምነን እስኪ ስለተሰጠን ነገር አሜን እንበል። ካሳለፍነው ተምረን ቀሪው መልካም ሁሉ ከፊታችን አለ ብለን አምነን አሜን።
ፈጣሪ ብቻ ነው።
በመጽሐፍ ቅዱስ የመጀመሪያው ነገር ልጄ ሆይ ሰው ሁን ነው።
ፈተና ሲበዛብሽ
ወንድ ሴት ሳይሆን ሰውነት መሆን ነው የመጀመሪያው። ልክ ራስሽን ሰርተሽ ስትጨርሺ በሌሎች ሀሳብ አትሞይም። ራስሽ በሰራሽው ሀሳብ ብቻ ነው የምትውይው። ዋጋሽን የምትመዝኘው አንቺ ነሽ። ዘርሽ፣ ብሔርሽ፣ ሀብትሽ፣ ሃይማኖትሽ አይደለም፣ አንቺ ነሽ። ልክ ይዘሽ የምትመጪው ማንነትሽ ነው የሚወስነው። ለራስሽ ዋጋ ስትሰጪ ደግሞ የሰው ዋጋ ይገባሻል።
ለማንም ነፃነትሽን አሳልፈሽ አትስጪ። የማንም ሰው ባሪያ አትሁኚ። ለማንም ሰው አትገዢ። ከዛ ነፃነትሽን ጠብቂ። የምትገዢው ሙስሊም ከሆንሽ ኢስላም ማለት submission ማለት ነው፣ ለአላህ ተገዢ። ክርስቲያን ከሆንሽ ለእግዚአብሔር ተገዢ። አታስንክ። ከእግዚአብሔር የተሰጠ ለሰው ልጆች የተሰጠ ትልቅ ስጦታ ነፃነት ነው፣ liberty ነው። እሷን ጠብቂያት። ከዛ ህይወትሽ ይጣፍጣል።
ከላይ ከተጻፈ ለአንቺ የተጋገረ እንጀራ ይሻግታል እንጂ ማንም አይበላም። የሚገርምሽ ነገር ማለት ነው እግዚአብሔር ለአንቺ እንዲያደርግ ካዘዘው የታዘዘው ሰውዬ ራሱ ለአንቺ እንደሚያደርግ አያውቅም። ሳያውቅ ነው የሚያደርግልሽ። የሚጠላ ሰውዬ አድኖክ ይሄዳል። ከታዘዘ ሳይወድ በግዱ አሳክቶ ይሄዳል። የሚገርም ነገር ችግርሽን መድኃኒዓለም ሲፈታው ችግርሽን እንዲፈታ የተላከው ሰውዬ ሁሉ ላያውቅ ይችላል ችግር ሊፈታ እንደተላከ። ከላይ ሲታዘዝ እንዲህ ነው።
በህይወታችሁ ውስጥ ምንም ነገር ሲፈጠር የተፈጠረውን ነገር በጸጋ ተቀበሉ። ካልተቀበላችሁት እናንተን ይረብሻችኋል። ካልተቀበላችሁት ህይወታችሁን ያበላችኋል። በጸጋ ተቀበሉት። ምንም ነገር ይሁን፣ ድህነት ይሁን፣ ህመም ይሁን፣ የቤተሰብ crisis ይሁን፣ financial crisis ይሁን፣ ማንኛውም የተፈጠረው ነገር መጀመሪያ በጸጋ ተቀበሉት። ከዛ ከጀርባው ያለውን ጥበብ ለመረዳት ሞክሩ። ከዛ ነገሩን handle ማድረግ የምትችሉበትን መንገድ ዘርጉ እንጂ ችግሩ ላይ ተኝቶ ማልቀስ መፍትሄ አይደለም። ችግሮች ሲመጡ ዓላማቸው እኛ ውስጥ great hidden potential አለ። ታውቃላችሁ? ለምንድን ነው አምላክ የሚፈትነን? By the way ለምንድን ነው የሚፈትነን? አላህ ጌታችን የሚፈትነን ለመሰለ የሰው ዘር በአጠቃላይ there is a hidden potential፣ የተደበቀ እምቅ የሆነ ጉልበት አለው ሰው። ማንኛውም ፈተና እዚህ ምድር ላይ እኮ ነው የምላችሁ፣ ማንኛውም ፈተና ከሰው ልጅ ውስጣዊ potential ጉልበት በታች ነው። እደግመዋለሁኝ። ማንኛውም የምድራችን ፈተና ከሰው ልጅ ውስጣዊ ጉልበት፣ ከሰው ልጅ ውስጣዊ ጥንካሬና ኃይል በታች ነው። We have the hidden potential power፣ ውስጥ የተደበቀ ኃይል አለን። ፈተና ሲመጣ ያ የተደበቀውን ኃይል ገልጦ ያሳያል። ፈተናን አትፍራ። ምንም ፈተና ነገን ፈርተው ዛሬ የሚረበሹ ሰዎች አሉ። No, no, you need to have the right kind of thought process። ትክክለኛውን አስተሳሰብ ስለ ህይወት ሊኖር ይገባል። እኔ እንደ ሃይማኖት ሰው ብቻ አይደለም፣ ማለት ይሄ የእምነትም ጉዳይ ብቻ አይደለም የምነግርህ። ህይወትን ስትኖር እንደ ኢትዮጵያዊ አንተ ልታየው የሚገባው ነገር ችግር ትላንትም ችግር አይተሃል። አንዳንድ ጊዜ በጣም አታካብድ ህይወትህን፣ እንትን አትበለው፣ አታጨናንቀው ራስህን። ትላንትም ችግር ውስጥ ነበርክ አንተ፣ እኔም ትላንት ችግር ውስጥ ነበርኩ፣ ዛሬም ችግር ውስጥ ነህ አንተም እኔም፣ ነገም ችግር አለ። በቃ እናማ መፍትሄው ምንድን ነው? መፍትሄው ጉልበትህን አሳየው፣ ለችግር ጉልበትህን።
ኑሮ ጥያቄ የሚሆንባቸው ሰዎች አሉ። ምንድን ነው እሱ እየሆነ ያለው? እኔ ክፉ ሰው ነኝ ወይ? ወይ አምላክስ ፈጣሪ ስለማይወደኝ ነው? ወደ surface ሲወጡ እነዚህ የተሰሩ ሰዎች ናቸው፣ አልማዞች ናቸው፣ ውድ ናቸው። ጠጠር መስለሻቸው የጣሉሽ ሰዎች አልማዝ መሆንሽን የሚያውቁበት ጊዜ አለ ወይ? በልጆቻቸው ይሰቃያሉ፣ በመስሪያ ቤታቸው ይሰቃያሉ። Suffering አላቸው፣ ስቃይ አላቸው። ስቃይ ያሳመራቸው ሰዎች ከወጡ በኋላ በህብረተሰቡ መካከል shine ነው የሚያደርጉት፣ ያበራሉ። የህይወት እሳት ከዛ በኋላ ሲመጣ ስቀውበት ነው የሚያልፉት፣ አያቃጥላቸውም። አንድ ጊዜ ከዓመታት በፊት ነው ከሰልና አልማዝ አንድ ናቸው የሚል ነገር አነበብኩ። አሁን ከዚህ ስንወጣ አንድ ሰው ከሰል ልስጥሽ ቢል ልብስሽን እንዳይነካ ነው የምትጠነቀቂው፣ እንኳን ልትቀበዩ። አልማዝ ግን የተለየ ነገር ነው፣ ቢሰጠኝ እቀበላለሁ። እና coal ና ከሰልና አልማዝ አንድ ናቸው። እዚህ ውስጥም ያለው ካርበን ነው፣ እዚህ ውስጥም ያለው ካርበን ነው። እሱ ብቻ አይደለም፣ ይሄንን ከሰሉን ወስደሽ ወደ አልማዝነት መለወጥ ይቻላል። Coal ኡን ወደ አልማዝነት መለወጥ ይቻላል። ያ በጣም strike አደረገኝና ወደ ህይወታችን አመጣሁት፣ ወደ ሰዎች አመጣሁት። ታዲያ ለምንድን ነው ከሰሉ ከሰል ለምን ሆነ፣ አልማዙ ለምን አልማዝ ሆነ የሚለውን ጠየቅኩና አልማዝ የሚሰራበትን process አጠናሁ። አራት ነገሮች ይፈልጋል አልማዝ ለመሰራት። አንደኛ ከሰል የሚሰራው ከመሬት ስር ቅርብ ነው። ቆፈር ቆፈር አድርገሽ ታገኘዋለሽ። Diamond የሚሰራው ከምድር በታች 500 ኪሎ ሜትር ጥልቀት ላይ ነው። ከዚህ እስከ ሐረር፣ ከዚህ እስከ ጎንደር ምናምን ብለሽ ገምቺው ጥልቀቱን፣ ታች ነው የሚሰራው። አንድ በይ እዛ ታች መሆን አለበት። ሁለተኛ አልማዝ አልማዝ ለመሆን የሚሰራበት temperature 1200 ዲግሪ ሴንቲግሬድ ነው። እንግዲህ እኛን 37 ዲግሪ ሴንቲግሬድ ነው። Room temperature 22 ዲግሪ ሴንቲግሬድ ነው። አልማዝ የሚሰራው 1200 ዲግሪ ሴንቲግሬድ ቃጠሎ ውስጥ ነው። ሶስተኛ ምን ይፈልጋል? Pressure ይፈልጋል። ከፍተኛ pressure እንዲጨምቅ መደረግ ይፈልጋል። ከዛ በዚህ ሁኔታ በዛ ጥልቀት በ1200 ዲግሪ ሴንቲግሬድ በከፍተኛ pressure ለረዥም ጊዜ መቀመጥ አለበት። አሁን ideally አንድ ከሰል አለን ውሰድ፣ አንድ ከሰል አለ። ያንን ከሰል ውሰጂና ከምድር surface በታች 500 ኪሎ ሜትር ውሰጂና አስቀምጪው ታች። ከዛ 1200 ዲግሪ ሴንቲግሬድ ቃጠሎ ውስጥ አስቀምጪው። በከፍተኛ pressure ውስጥ አስቀምጪው፣ ሞለኪሎቹ እንዲጠጋጉ ነው። በዛ pressure ውስጥ አስቀምጪው፣ ለረዥም ጊዜ አስቀምጪው፣ diamond ይሆናል። ከሰልን ካርበን ያለው ነገር ወስደው በ high pressure በ high temperature በከፍተኛ ቃጠሎ በከፍተኛ pressure አስቀምጠው አልማዝ ያደርጉታል። ስለዚህ አሁን ወደ ህይወታችን ሳመጣው ያንን አየሁና ከዛ ግን እዛ 500 ኪሎ ሜትር በታች ነው አይደል የተሰራው፣ እንዴት ይወጣል ብለን እንጠይቃለን። ጠየቅኩኝ። እዛ ከሆነ የሚሰራው ታዲያ እንዴት ነው የሚወጣው አልማዙ? በዛ ጥልቅ ነው። Volcano ይፈነዳል። Volcano ሲፈነዳ ከ magma ው ጋር አልማዙ ይወጣና surface ኡ ላይ ይፈሳል። ስለዚህ የሚወጣው በ volcano ነው። አሁን ወደ ህይወታችን አመጣሁት። ወደ ህይወት ስታመጪው እኔ ብዙ travel አደርጋለሁ። አሜሪካ state ኦች ብዙ ዞሬያለሁ፣ ካናዳ ብዙ ዞሬያለሁ፣ Europe፣ እዚህም ደግሞ ኢትዮጵያ ውስጥ ብዙ ሰዎችን የማግኘት እድል አለኝ። Counseling ም ስሰራ ብዙ ሰዎችን ለማዳመጥ እድል አለኝ። ሰዎችን ታገኝና ይነግሩሻል። ጓደኞቼ የደረሱበት ቦታ በጣም ይገርምሃል ይላሉ። ያሉበት ቦታ እንደው በኑሯቸውም በስራቸውም ትልቅ ቦታ ነው ያሉት። እኔ ደግሞ በቃ አልተሳካም እስካሁን ድረስ ይሉሻል። ምን ማለት ነው? ከጓደኞቻቸው ካሉበት 500 ኪሎ ሜትር በታች እንደሆኑ ነው የሚያስቡት። ገብቶሻል? ዝቅ ብለው እነሱ ጓደኞቻቸው በሀብት አድገው፣ በስልጣን አድገው፣ በትምህርት በተለያየ መንገድ አድገው፣ እነዚህኛዎቹ ሰዎች ግን የተለየ ኃጢአት ሳይኖርባቸው፣ ሰነፍ ሳይሆኑ፣ ክፉ ሰዎች ሳይሆኑ ራሳቸውን እኔ በማወዳደር አላምንም። እነሱ ግን ራሳቸውን አወዳድረው በቃ ይገርምሃል እዛ ታች ነው ያለሁት ጓደኞቼ እዛ ናቸው ይሉሻል። አንድ criteria አሟሉ፣ ታች መሆናቸው አያውቁትም እነሱ። ሁለተኛ አሁንም ሰዎችን ሳገኝ ይሄ suffering የሚባለው ስቃይ ስቃይ አለባቸው። ለሰዎች የምንሰጠው የተሳሳተ ትምህርት መሰለሽ፣ ህይወት ቀይ ምንጣፍ ነው ብለን እነግራቸዋለን። Easy ነው፣ በቃም ምንም ችግር የለም፣ አበባ በአበባ ነው እንላቸዋለን። That's not true። ምድር ላይ ስቃይ አለ። በምድር ሳላችሁ መከራ አለባችሁም ተብሏል በቅዱስ ቃሉ። ዝም ብሎ philosopher ኦቹንም ካየሽን ቡዳ ራሱ life suffering ነው የሚለው፣ ሌላ ነገር አይደለም። በቃ suffering ነው የሚለው እና ስቃይ አለ። እነዚህ ሰዎች የማገኛቸው ሰዎች ዝቅ ብያለሁ ከማለታቸው ተጨማሪ suffer ሲያደርጉ ታያቸዋለሽ። ወይ በህመም ይሰቃያሉ፣ ወይ በልጆቻቸው ይሰቃያሉ፣ በመስሪያ ቤታቸው ይሰቃያሉ። Suffering አላቸው፣ ስቃይ አላቸው። ያ 1200 ዲግሪ ሴንቲግሬድ ቃጠሎ ነው። መቼ ነው የማርፈው ይሉሻል ዶክተር፣ እኔ መቼ ነው የማርፈው ይሉሻል የልባቸውን ሲያወሩሽ። እኔ ግን እንደ ሰው እንደው እፎይ ብዬ የምኖረው መቼ ነው ብሎ ይጠይቃሉ። ለምንድነው? Suffering ውስጥ ናቸው። 1200 ዲግሪ ሴንቲግሬድ ቃጠሎ ውስጥ ናቸው። ሁለቱም criteria ሟሉ። ዝቅ ብለዋል፣ high temperature ውስጥ ናቸው። አያውቁም እነሱ ምን እየተካሄደ እንደሆነ። ከዛ ሶስተኛ ምን ይፈልጋል ብለናል? Pressure ይፈልጋል። ጫና አለባቸው። መስሪያ ቤታቸው ጫና አለ፣ pressure አለ። ቤት ውስጥ pressure አለ፣ ጫና አለ፣ የኑሮ ጫና አለ። ጭምቅ ጭምቅ አድርጎ ይዛቸዋል። Life ጭምቅ አድርጎ ይዛቸዋል። አንዳንዶቹ አሁን ለምሳሌ ገንዘብ ያላቸውን ሰዎች ሀብታሞችን አይተሽ ዝም ብለው ያረፉ ይመስልሻል። የባንክ ዕዳው አለ፣ ሌላው pressure አለ፣ ብዙ ክፍያ፣ ብዙ ነገር አለ። የእያንዳንዱ ሰው ይለያያል የሚያልፍበት መንገድ። ስለዚህ እነዚህ ሰዎች በ pressure ውስጥ የሚያልፉ ሰዎች ናቸው። አጭር ጊዜ ደግሞ አይደለም። 15 ዓመት ይኸውልህ ይላሉ፣ 20 ዓመት በዚህ ሁኔታ እና ተስፋ ቆርጠዋል። በዛ ሁኔታ ኖረው እንደሚያልፉ ሌላ ነገር እንደማይመጣ ያስባሉ። ስለዚህ ዝቅ ብለዋል። ከፍተኛ ስቃይ ውስጥ 1200 ዲግሪ ሴንቲግሬድ ቃጠሎ ውስጥ ናቸው። በኑሯቸው በጣም ጫና አለባቸው። ምን እየተደረገ እንደሆነ ግን አያውቁም። Coal የነበረው personality ወደ አልማዝነት እየተለወጠ እንደሆነ አያውቁም። ከዛ 15 ዓመት ይቀመጣል፣ 20 ዓመት በዛ ሁኔታ ይቀመጣሉ። ምን እየሆነ እንደሆነ አያውቁም። እዛ ጋ አሁን እነሱ diamond ሆነው ተሰርተዋል። ከዛ እዚችው በቃ በዚችው ኑሮ በዚችው አልፋለሁ ብለው ሲሉ ድንገት በህይወታቸው ያልተጠበቀ volcano ይፈነዳል። ቷ አድርጎ ያወጣቸዋል። ሲወጡ ወደ surface ሲወጡ እነዚህ የተሰሩ ሰዎች ናቸው፣ አልማዞች ናቸው፣ ውድ ናቸው። ከዛ ከእንትን አሁን አልማዝ በዛ መንገድ ሲወጣ polishing የሚባል አለ። Polish ይደረጋል። Cutting አለ፣ ይቆረጣል እና አምሮ ደምቆ ከዛ በኋላ የምታገኘውን ቦታ እና ዋጋውን ታውቂያለሽ። ስለዚህ ከሰዎች ህይወት ጋር ሳገናኘው እነዚህ ሰዎች የሚያልፉበትን መንገድ ቢያውቁ መከራቸውን appreciate ያደርጋሉ። ስቃያቸው ከንቱ እንዳልሆነ ያውቃሉ። ፕሬዠሩ ዝም ብሎ እንዳልሆነ ያውቃሉ። Personality ያቸው እየተሰራ እንደሆነ ያውቃሉ ብዬ አሰብኩና መጣሁት። ከዛ የአልማዝን ባህሪያት አጠናው። አሁን የተሰራው አልማዝ መጀመሪያ ከእንትኑ ሲወጣ ዝም ብሎ ጠጠር ሊመስልሽ ይችላል። ከዛ polish ሲደረግ cutting ካለፈ በኋላ ነው ሰዎች valuation ላያውቁት ይችላሉ። እንደውም ምን እላለሁ አንዳንዴ ጠጠር መስለሻቸው የጣሉሽ ሰዎች አልማዝ መሆንሽን የሚያውቁበት ጊዜ አለ። ምክንያቱም ሳይጠረግ ምናምን ጠጠር ነው የምትመስዪው። ጠጠር ማን ይፈልጋል? ድንጋይ ማን ይፈልጋል? ወስዶ ይጥሉታል። ከዛ ግን አልማዝ እንደሆነ ግን በኋላ ያውቃሉ። አሁን ሰባት የ diamond ባህሪያት አሉ። እነሱ እናውራ። እነዚህ ተሰርተው የወጡ ሰዎችና በዚህ መንገድ ያለፉ ሰዎችና አልማዝ ያመሳስላቸዋል። ባህሪያቸውን እናውራ። አንደኛ አልማዝ በጣም ጠንካራ ነው። በምድር ላይ የመጨረሻ ብረት ይመስልሻል አይደለም? የመጨረሻ ጠንካራ ነገር ግን diamond ነው። በብረት አትቆርጪውም፣ በስለት አይቆረጥም፣ በምንም ነገር አይቆረጥም። አልማዝ የሚቆረጠው በሌላ አልማዝ ነው። እንደውም ጠንካራ ነገሮችን ለመቁረጥ አንዳንድ ቦታ diamond coated የሆነ መቁረጫ ያዘጋጃሉ እና diamond በጣም ጠንካራ ነው። እንዲህ ተሰርተው የወጡ ሰዎች አልማዝ ጠንካራ ስለሆነ ማንም ሰው መጥቶ እንደዚህ የሚቧጭራቸው አይደለም። አልማዝን እንደዚህ ልትቧጭሪው አትችይም። ዝም ብሎ በምናምን የሚፋቅ አይደለም። ወርቅ ይፋቃል፣ አልማዝ ዝም ብሎ አይፋቅም። እና ልቁረጥህ ብትዩ አይቆረጥም። Crush ላድርግህ ብትይው crush አይደረግም። በጣም ጠንካራ ነው። በዛ ነገር ውስጥ አልፈው፣ በ process ውስጥ አልፈው የሚወጡ ሰዎች ጠንካራ ናቸው። ውስጣቸው personality ያቸው ጠንካራ ነው። አይደነብሩም፣ አይደነግጡም። ልጉዳቸው ብለሽ ልትቆርጫቸው ብትሞክሪ አይቆረጡም። ልቧጭረህ ቢሏቸው አይቧጨሩም። ለምንድን ነው? አልፈውበታል። እነሱ በዛ ውስጥ አልፈው ነው የወጡት። ስለዚህ በጣም ጠንካሮች ናቸው። ውስጣቸው ስብዕናቸው በጣም ጠንካራ ነው። ዝም ብሎ crush የሚደረግ አይደለም። የሆነ ነገር መጣብኝ ብሎ break down የሚያደርጉ፣ አልቅሰው ምናምን ወድቀው ህይወታቸውን የሚያጠፉ አይደሉም። ብርቱ ናቸው። ውስጣቸው ጠንካራ ነው። ከውጭ ስታያት ቆንጆ ለስላሳ ትመስልሻለች፣ ግን ጠንካራ ነች። ስብዕናዋ ጠንካራ ነው። ሁለተኛው የአልማዝ ባህሪ ያስገረመኝ፣ ጠንካራ አሲድ ውሰጂና ወርቅ ላይ አፍሺበት፣ ከጥቅም ውጭ ነው የሚሆነው። ጠንካራ አሲድ ውሰጂና silver ላይ አፍሺበት፣ ከጥቅም ውጭ ነው የሚሆነው። ያንን ጠንካራ አሲድ ግን ወስደሽ diamond ላይ አፍሺበት፣ ምንም አይሆንም። ምንም። Diamond ኡ እንዲህ ጥርግ ብሎ ከላዩ ላይ፣ ማን ነው፣ አሲዱ ከላዩ ላይ ጥርግ ብሎ ይነሳና ምንም አይሆንም። Basic የሆነ ደግሞ fluid ውሰጂና አፍሺበት፣ ምንም አይሆንም። አስገራሚ ባህሪው ነው። እነዚህ በዚህ ሂደት ውስጥ ያለፉ ሰዎች፣ አሁን እንዲያውቁ የምንፈልገው፣ አሁን እያለፉ ያሉ ሰዎች አሉ። አሁን suffer እያደረጉ ያሉ ሰዎች አሉ። ተሰርተው ሲወጡ የነገር አሲድ ተዘጋጅቶ ምናምን ይደፉብሻል። ከዛ አለቀለት ይባላል። በቃ አሁን አለቀለት ይባላል። እንደዚህም አድርገውት አለቀለት ይባላል። ሰውየው ምንም አይሆንም። Diamond ነው፣ አልፎ ወጥቷል። Shake off ነው የሚያደርገው፣ ያራግፈዋል፣ እንትኑን አሲዱን ያራግፈዋል። ምንም ነገር አይሆንም። የትም ምናምን ተጠንስሶ poisonous የሆነ መርዝ የሆነ ነገር አምጥተው በስብዕናሽ ላይ ይደፉበታል። ስምሽ ላይ ፍቅር ይበልጣል እንዲህ ናት ብለው ይደፉበታል። ምንም አይሆንም። ምንም። የመሰራት ጥቅም ይሄ ነው። ሶስተኛው የ diamond ባህሪ እሳት አያቃጥለውም። ለምሳሌ አንድ ቤት ውስጥ እንትን አለ እንበል፣ ብዙ እቃዎች አሉ እና የእሳት ቃጠሎ ተነሳ። ወርቁ ጋር ሂጂ ቀልጧል፣ ብሩ ጋር ሂጂ ቀልጧል፣ ሶፋው ተቃጥሏል፣ ቲቪው ተቃጥሏል፣ ሁሉ ነገር ተቃጥሏል። ግን በአንድ box ደግሞ diamond አለ እንበል። Diamond ኡ ጋር ሂጂ ምንም አይሆንም፣ አይቃጠልም። የፈለገ እሳት ቢነሳ diamond አይቃጠልም። እነዚህ ሰዎች 500 ኪሎ ሜትር ታልፎ ዝቅ ብለው በዛ ቃጠሎ በዛ pressure endure አድርገው ተቋቁሞ የህይወት volcano ያወጣቸው ሰዎች እሳት ቢነሳባቸው፣ የተለያየ አይነት እሳት ውስጥ ብትከቻቸው፣ ይሄ natural እሳት ሳይሆን የህይወት እሳት ከዛ በኋላ ሲመጣ ስቀውበት ነው የሚያልፉት። አያቃጥላቸውም። አይ አዲስ እሳት ሰዎች ሲያስነሱ አውቀዋለሁኝ ይሄን ነው የምትይው፣ ይሄ አያቃጥለኝም ነው የምትይው እና እሳት አያቃጥላቸው። አራተኛ ባህሪ diamond ወይም አልማዝ ከፍተኛ refractive index አለው። Refractive index ማለት የተቀበለውን ብርሃን የማንጸባረቅ ችሎታ ማለት ነው። Shine የማድረግ አሁን ይሄ light ኡን ይቀበላል፣ absorb ያደርገዋል።
ፍርሃትን የማሸነፍ
ህይወት የምታስተምረን በጣም ውብ የሆነ ትምህርት አለ። ከትምህርት ቤት የማናገኘው፣ ከመጽሐፍት የማናገኘው፣ ራሷ ህይወት የምታስተምረን ትምህርት አለ። ሁሉም ሰው ይሄንን ትምህርት ይማራል። እና ታዲያ እኔ ሰዎችን እጠይቃለሁ፣ እንዲህ ብዬ እጠይቃለሁ፣ ህይወት ምን አስተማረች? እንዲያው ህይወት ካስተማረችህ ነገር አንድ ነገር ንገረኝ ብዬ እጠይቃለሁ። እናዳምጣለሁ። ምን አስተማረች? አንዷን ብቻ ንገረኝ እላለሁ። አንድ ጊዜ አንድ ዘመዴን ጠየቅኩት፣ ትልቅ ሰው ነው እና እስቲ ህይወት ካስተማረች ነገር አንድ ነገር ብቻ አስተምረኝ ንገረኝ አልኩት። እንደዚህ አለ፣ ባለፈው ዘመኔ ስመለከት ችግር ውስጥ የገባሁባቸው ነገሮች፣ ያጠፋኋቸው ነገሮችን ዞር ብዬ ስመለከት ችግር ውስጥ የገባሁት በማያገባኝ እየገባሁ ነው አለ። በማይመለከተኝ ጉዳይ አስተያየት እየሰጠሁ ነው አለ።
ስለዚህ አንድ ነገር አስተምረኝ፣ አንድ ነገር ህይወት ያስተማረችህን ነገር ንገረኝ ካልከኝ የሚያገባህን ነገር ከማያገባህ ነገር ላይ፣ የሚመለከትህን ነገር ከማይመለከትህ ነገር ላይ፣ በሚያገባህ ውስጥ ግባ፣ በማያገባህ ውስጥ አትግባ። በሚመለከትህ ጉዳይ ላይ አስተያየት ስጥ፣ በማይመለከትህ ጉዳይ ላይ አስተያየት አትስጥ። ተቀበልኩት፣ ተቀበልኩት፣ ኖርኩበት። አሁን አንድ ቃለ መጠይቅ ሲመጣ በዚህ ጉዳይ ላይ እኔ ልናገር ይገባል ወይ እላለሁ። ነገሩን ባውቀው እውቀት ቢኖረኝም ግን በዚህ ጉዳይ ላይ ልናገር ይገባል ብዬ እጠይቃለሁ። ትክክል ነው፣ በዚህ ጉዳይ ላይ ብናገር በዚህ ውስጥ ነገር ውስጥ መግባት አለብኝ፣ መግባት የለብኝ ብዬ እጠይቃለሁ። ቅዱሱ መጽሐፍ ምን ይላል? አልፎ በሌላው ጥል የሚደባለቅ ውሻን በጅራቱ እንደሚይዝ ነው ይላል። በሰው ነገር የሚገባ፣ በሰው ነገር በማያገባው የሚገባ ውሻን በጅራቱ እንደመያዝ ነው ይላል። ሌላ ቦታ ላይ ደግሞ በጣም ይገርማችኋል። ተሰሎንቄ መጽሐፍ ላይ "Mind your own business" ይላል መጽሐፍ ቅዱስ። Mind your own business፣ የራሳችሁን ጉዳይ እንድትጠነቀቁ ይላል። እና ይህንን ተማርኩኝ ከሱ። እና life lessons፣ የህይወት ትምህርቶች ድንቅ ናቸው። እኔ አሁን የህይወት ካስተማረችኝ አንድ ነገር ላካፍላችሁ። ከህይወት ከተማርኩት፣ በምድር ላይ በጣም ብቸኛ ከሆኑ ሰዎች አንዱ ነኝ። እደግመዋለሁ። በምድር ላይ በጣም ብቸኛ ከሆኑ ሰዎች አንዱ እኔ ነኝ። ምን ማለት እንደሆነ አስረዳችኋለሁ። ግን ብቸኝነት ስጦታ ነው ብዬ የማምን ሰው ነኝ። The gift of loneliness ብዬ አምናለሁ። በአማርኛ ብቸኝነት የሚለው በእንግሊዝኛ ሶስት እኩያዎች አሉት፣ የተለያየ ሀሳብ ያላቸው። Loneliness አንድ ነው። Solitude ሁለት ነው። Aloneness ሶስት ነው። Loneliness፣ solitude እና aloneness የተለያዩ ናቸው። Loneliness የብቸኝነት ስሜት ነው። ጓደኞቻችሁ መካከልም ሆናችሁ ሊሰማችሁ ይችላል። ብዙ ሰው ከቧችሁ የብቸኝነት ስሜት ይሰማችኋል። ትዳር ውስጥ ሆናችሁ የብቸኝነት ስሜት ይሰማችኋል። Feeling ነው፣ emotion ነው loneliness። የግድ ሰው የለም ማለት አይደለም። ሰው እያለ በጣም ብቸኝነት ይሰማችኋል። ጓደኛ ሊኖር ይችላል፣ ግን ብቸኝነት ይሰማችኋል። በብዙ ሰዎች መካከል መሆናችሁ። በዩናይትድ ኪንግደም ጥናት ሲጠና 60% እንግሊዛውያን የብቸኝነት ስሜት ያጠቃቸዋል፣ loneliness ያጠቃቸዋል። ከአሜሪካኖቹ 46% ብቸኝነት ያጠቃቸዋል። አንዳንድ ጊዜ በጣም famous ናቸው፣ ዝነኛ ናቸው፣ ሰው ከቧቸው ነው የሚውሉት የምትሏቸው ሰዎች በምድር ላይ የመጨረሻ ብቸኛ ሰዎች ናቸው። በምድር ላይ በጣም ሀብታም ናቸው፣ millionaires ናቸው የምትሏቸው ሰዎች፣ ሰው ከቧቸው ይኖራል የምትሏቸው ሰዎች የመጨረሻ ብቸኛ ሰዎች ናቸው። Loneliness ያጠቃቸዋል። ትልቅ ስልጣን ያላቸው ሰዎች በጣም ብቸኛ ሆኖ ታገኟቸዋላችሁ። Feeling ነው፣ emotion ነው loneliness። ግን ይሄ ስሜቱ chronic ከሆነ፣ chronic loneliness ከሆነ የተለያዩ ህመሞች ያጋልጣል፣ የመከላከያ አቅምን ይቀንሳል፣ ቶሎ ያስረጃል። እንደዛ ነው። ይሄ loneliness ነው። ሁለተኛው ብቸኝነትን የሚተካ ቃል ደግሞ solitude ነው። Solitude አውቀን ፈልገን ዞር ልበል ብለን ብቻችንን የምንሆነው ነው። ለጸሎት፣ ለንባብ፣ ለመጻፍ ብቻችንን እንሆናለን። ትላልቅ ምሁራን ብቻቸውን ጊዜ ይወስዳሉ። ትላልቅ philosophers ብቻቸው ጊዜ ይወስዳሉ። ትላልቅ መንፈሳዊ ሰዎች ብቻቸው ጊዜ ይወስዳሉ፣ ሆን ብለው። ታላላቅ ሀሳቦች የሚወጡት በ solitude ውስጥ ነው። በብቸኝነት ጊዜ ስትወስዱ፣ ሆን ብላችሁ ለይታችሁ ጊዜ ስትወስዱ፣ የዛ ጊዜ ትላልቅ ሀሳቦች ይወጣሉ። እኛ እንደመታደል ሆኖ፣ እንዳለመታደል ሳይሆን እንደመታደል ሆኖ የሃይማኖት መሪዎቻችን solitude የሚወዱ ሰዎች ናቸው። ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ የእስልምና ጉዳዮች ጠቅላይ ፕሬዚደንት ብቻቸውን መሆን ይፈልጋሉ።
እኔ ይህ public diplomacy የሚባለው ውስጥ አለሁበትና የተለያየ ፕሮግራም ሲዘጋጅ ግብዣ፣ ግርግር አይመጡላቸው። ተለምነው የግድ responsibility ያቸው ከሆነ እሳቸው የሚፈልጉት ምንድን ነው? ብቻቸው። ብፁዕ ቅዱስ አቡነ ማትያስ ፓትርያርኩ የኦርቶዶክስ አይመጡላቸው። በግድ ግድ ካልሆነ አይመጡም። ለምን? የሚፈልጉት ብቻቸውን በእግዚአብሔር ፊት መሆን ነው። ብፁዕ ካርዲናል ብርሃነ ኢየሱስ ሊቃነ ጳጳስ ካቶሊኩ አይመጡላቸውም። የግድ ሆኖባቸው ብቻቸው solitude ይወዳሉ። Addictive ነው ራሱ solitude። ብቻቸውን ጊዜ መውሰድ addictive። ከወንጌላውያን በግሌ በጣም የምወደውና የማከብረው ፓስተር ዳንኤል መኮንን የሚባለው አሉ። ብቻቸውን ጊዜ ወስዶ ይሄ solitude ወደንና ፈቅደን ከመጋቢ አዲስ ጋር ባለፈው ሐዋሳ የዛሬ ዓመት አካባቢ ይመስለኛል ተጋበዝንና እሳቸው መድረክ ላይ ሲናገሩ ያውቁበታል። እኔ አንደበተ ወርቅ ነው የምላቸው፣ ክርስቶስም አፈወርቅ ነው የምላቸው። እና ንግግር ካረጉ በኋላ ወደ ሆቴል ስንገባ ሰው ሊያወራቸው ይፈልጋል። እንዲህ ቁጭ ብለው እንደው ንግግር መድረክ ላይ እንደሚያስቁት ቁጭ ብለው የሚያጫውቱ መስሏቸዋል። እሳቸው ቀጥ ብለው ወደ room ኣቸው ይገባል። ቆይ ጉዳይ አለኝ፣ ጉዳይ አለኝ፣ ጉዳይ አለኝ ይሉና ወደ room ኣቸው ይገባል። ለምን? Solitude ይፈልጋል። በጣም አስፈላጊ ነው solitude። የመጨረሻው ሶስተኛው ደግሞ loneliness አልን፣ solitude አልን። ሶስተኛ aloneness ነው። Aloneness lifestyle ነው። ብቻህን ነህ። ጓደኞች የሉህም፣ ብዙ ጓደኞች የሉህም፣ ወይም ጓደኞች የሉህም። ምርጫ ነው፣ ግን አይከፋህም። ደስ ይልሃል ብቻህን ሆነህ። ርክት ያልክ ነህ ብቻህን ሆነህ። Complete ለብቻ ነው። ደበረኝ አትልም። Enjoy ታደርገዋለህ። Completeness ይሰማሃል። ፍቅረኛ ልትኖር ትችላለች፣ ሚስት ልትኖር ትችላለች፣ እሱ ሌላ ነው። ይሄኛው ግን ብቻህን ሆነህ ያለ ብዙ ጓደኞች fulfilled ሆነህ complete ሆነህ ደስተኛ ሆነህ መኖር aloneness ነው። ለሶስቱ መፍትሄ ትላላችሁ። አሁን ለ loneliness እኔ loneliness ስሜት የለኝም፣ የብቸኝነት ስሜት የለኝም። ለምን መሰላችሁ? አክሜዋለሁ። እንዴት አከምኩት? ራሴን የሁሉ ሰው ጓደኛ አርጌ ሰጠሁ። ሊስትሮ ጫማ ሲጠርግ አዋራዋለሁ፣ ሊስትሮን አነጋግረዋለሁ። እንዴት ነው ስራ? እንዴት ነው? በቀን ስንት ትሰራለህ? አንተማ በቃ ቶሎ ሀብታም ነው የምትሆነው አይደል እለዋለሁ ጓደኛዬ። አሁን ጓደኛ እንዲመጣ አልፈልግም። እኔ ለሊስትሮ ጓደኛ ሆንኩት። ግሮሰሪ ገባና ከፍዬ ልወጣ ስል እንዴት ነው ሰሞኑ ስራ በዛባችሁ አይደል? በዚህ ጋር ደግሞ ንፋስ ይገባል ያስቸግራችኋል እላታለሁ። ካሸሯል ጓደኛ አድርጌ ራሴን ሰጠኋት። መንገድ ላይ ቆሜ መኪና ሳሳልፍ ወይ ሲያሳልፈኝ አመሰግናለሁ my friend thank you እለዋለሁ። ጓደኛ አድርጌ ራሴን ለሁሉም ጓደኛ አድርጌ ሰጠው። Friendliness ያስፈልጋል ማለት ይሄ የብቸኝነት ስሜቱን ያጠፋላችኋል። የብቸኝነት ስሜት ይሄ loneliness feeling ካላችሁ እናንተ ተነሱና ራሳችሁን ለሌሎች ጓደኛ አድርጋችሁ ስጡ። ሁሉን ሊስትሮንም cashier ዋን እንደ ጓደኛችሁ friendly ሆናችሁ እንደ ጓደኛ treat አድርጉ። Solitude ደግሞ ፈቅደን የምናደርገው ከሆነ የግድ ያስፈልጋል። በቀን የተወሰነች ደቂቃ፣ በሳምንት የሆነ ጊዜ ለዩና ጊዜ ሰጥታችሁ ለብቻችሁ ሁኑ። በጣም ያስፈልጋል። ለማሰብ፣ meditate ለማድረግ፣ ለማንበብ፣ ለመጸለይ ጊዜ ውሰዱ። በጣም አስፈላጊ ነው። Contemplation የሚሉት ጸሎት አይነት አላቸው ካቶሊኮች እና በጣም ነው የምወደው። ቅድስ ጸጥ ብሎ እግዚአብሔር ራስን መክፈት ነው። Aloneness ደግሞ ብቸኝነታችሁ ጊዜያዊ ሊሆን ይችላል ወይም ዘለቄታዊ ሊሆን ይችላል። እኔ ቅድም ብቸኛ ነኝ ስላችሁ እንዲህ ማለቴ ነው። ወዳጄ ዛሬ ለምን ምሳ አንበላም? ጠዋት ደውሎ የት ነህ ዛሬ ምሳ ለምን አብረን አንበላም የሚለኝ ሰው የለም። አንድም ሰው የለም። ቢለኝም እደነግጣለሁ። ዶክተር ቦሌ አካባቢ ከሆንክ ለምን ቡና አንጠጣም? ለምን እዚህ አካባቢ ከሆንክ ከአዲስ አትመጣም እና ቡና አንጠጣም የሚለኝ ሰው የለም። አንድም ሰው የለም። በአንተ ቢሮ በኩል እኮ እያለፍን ነው እና እንደው ገባ ብለን እስቲ ትንሽ እንጫወት የሚለኝ ሰው የለም።
አንድም ሰው የለም። ተስማምቶኛል። ዛሬ እኮ ማንቸስተር ይጫወታል፣ እዛች ቤት እንገናኝና ትንሽ ቢራ ምናምን እያልን ኳሳችንን እንያ የሚለኝ ሰው የለም። አንድም ሰው የለም። ባለመኖሩ ግን ቅሬታ የለኝም። ወዳጆች አሉኝ። በፕሮግራም በቀጠሮ አገኛቸዋለሁ። የምናወራውን አውርተን እንለያያለን። በቀጠሮ አገኛቸዋለሁ። የምናወራውን አውርተን እንለያያለን። ግን የሁሉ ጓደኛ ነው። ያ ደግሞ ለልጆቼ ጊዜ እንድሰጥ ጊዜ ሰጠኝ። እግዚአብሔር ይመስገን። ጊዜያዊ ብቸኝነት ጊዜ ላይ ያላችሁ ወንድሞቼና እህቶቼ ይህንን ጊዜ ተጠቀሙበት፣ maximize አድርገው። ነገ ሚስት ስታገባ፣ ልጆች ስትወልድ ይህን ጊዜ አታገኘው። አትመረርበት፣ አንብብበት፣ ተማርበት፣ ስራበት። ባለቤት ውጭ ሄዳ ከሆነ አንተ እዚህ ከሆንክ ይህችን ጊዜ ተጠቀምበት፣ effectively አንብብበት፣ ስራበት፣ አሰላስልበት፣ ጸልይበት። ውጭም ካለ እንደዛው እዚህ ቤተሰብ እንዲመጡ እየጠበቅ ከሆነ አሁን ስራበት፣ አንብብበት፣ ጊዜውን ተጠቀምበት፣ maximize አድርጉት። በነገራችን ላይ ትዳር complete አያደርጋችሁ በፍጹም። ራስህን complete አድርገህ ሙሉ አድርገህ ወደ ትዳር ውስጥ ግባ። ትዳር ውስጥ ስገባ complete ሆናለሁ ብለሽ አታስቢ። ይልቁን አሁን ራስሽን complete አድርጊውና ወደ ትዳር ውስጥ ግቢ። በእኔ እምነት ሰውን complete የሚያደርገው እግዚአብሔር ብቻ ነው፣ ሙሉ የሚያደርግ። ራሳችሁን complete አድርጉ፣ አንጹት፣ equip አድርጉት። ስለዚህ ብቸኝነት ስጦታ ነው፣ እርግማን አይደለም። ከተጠቀምንበት loneliness ን ራሳችንን ለብዙዎች ጓደኛ አድርገን ከሰጠን፣ በ solitude ከተጠቀምንበት፣ aloneness ን ደግሞ ጊዜያዊ የሚሆን ዘለቄታዊ effectively ከተጠቀምንበት እርግማን መሆኑን ቀይረን በረከት ልናደርገው እንችላለን።
ድሮ የሚመስለኝ እኔ ዓለም ላይ የምኖር ነበረ። ዓለም ላይ አይደለም ለካ እኔ የምኖረው። እኔ የምኖረው አይምሮዬ ውስጥ ነው። መከራ ውስጥ ሆኖ በደስታ የሚያመሰግንና ሰላም ነኝ የሚል ሰው አለ። አጥር አጥሬ እኔ ያ መረጃ አይምሮዬ ውስጥ እንዳይቀር እንዴት የነበረኝ ሰላም፣ በዛ ሳምንት የነበረኝ በረከት፣ ራሴን የግድ ከማይፈልጉኝ ስራዎች መነጠል ማለት የሚታሰብ አይደለም። እኔ ከወጣሁበት ቤተሰብ አንጻር ብር አገኛለሁ፣ ኑሮዬን ለማሻሻል አይደለም፣ ስራውን ለማሻሻል ነው የማውለው። የኔ ልማድ እሱ ነው። ሐሳቤ እንዲገደብ አልፈልግም። አይገዛልህም መኪና፣ ቢገዛልህም መኪናዋን ብቻ ይዘህ ትቀራለህ። ምንጩ ላይ ማተኮር፣ የምንሸወደው ምንጩን እንረሳዋለን። ስለዚህ ምን አረኩኝ? Plan executive የሚባል አዲስ position ፈጠርኩ። የሌለ እኔ moment ኡ ላይ በጣም ትኩረት አደርጋለሁ። እንደ ቀልድ ቤት መግዛት የምችልበት level ላይ እስክደርስ ድረስ ስራው ላይ ብቻ ነው invest ማድረግ። እኔ ስልኬ silent ሆኖ ደፍቼ ነው የማስቀምጠው። ጓደኝነት ደርቆብኛል። የቤተሰብ relationship የደረቀብኛል። ለምሳሌ still ማለት ነው ቢሮ ላድር እችላለሁ። እንደ ወጣት ያመለጠኝ የሆነ የመዝናኛ ጊዜም አለ። ብዙ ትልልቅ ሰዎች ሊያገኙኝ ይፈልጋሉ። Totally አላገኝም አይደለም። እኔ ሲመቸኝ ነው የማገኛቸው። እኔ ድሮ ወረተኛ ነበርኩ፣ ወረተኛ ሰው ነበርኩ። በቃ የሆነ ነገር ጀምራለሁ፣ ላጥ ብዬ ካልሆነ ወደ ሌላ ነው የሚሄደው። ድሮ የዛሬ 10 ዓመት ማለት ነው። ድሮ ድሮ ለእኔ የዛሬ 10 ዓመት ነው። እና ለምን ዩኒቨርሲቲ የጨረስኩበት አካባቢ ነው። ወጣት ነኝ፣ ስራ የለኝም፣ ሳንቲም የለኝም ምናምን፣ ጫማዬ አንድ ነው ምናምን። እና ሞል ላይ ወይ ደግሞ ኤግዚቢሽን እንደዚህ በር ላይ ምናምን ቆሜ የሚያማምሩ ሰዎች፣ የሚያማምሩ ቆንጆ ወጣት ሴቶች፣ ፀጉሯ የሚያምር፣ ጫማዋ የሚያምር፣ ወይ ቦርሷ የሚያምር፣ ወይ እሷ የምታምር ሴቶች፣ ቆንጆ ሴቶች፣ ወጣት ሴቶች ያልፋሉ ባጠገቤ እና እኔ በጣም ነው ማያቸው። እያየሁ ነው እኔ detail በቃ እያየሁ ስታምር ምናምን እያልኩ ያልፋሉ። በቃ አያዩኝም ማለት ነው። Invisible ነኝ ታውቃለህ፣ አልታያቸው። ወንዶችም ሆነው በቃ ደስ ደስ የሚሉ ሰዎች፣ በቃ ጠረናቸው፣ ሽቷቸው ደስ የሚል፣ አለባበሳቸው ደስ የሚል ሰዎች ሲያልፉ ባጠገቤ አያዩኝም ታውቃለህ። በተለይ እኔ ያኔ girlfriend አልነበረኝም፣ የፍቅር ጓደኛና በቃ ያየዋት ሴት ሁሉ አይታወቅም ልትሆን ስለምትችል በጣም ነው ማያት እና እሷ አታየኝም ማለት ነው። አንድ ቀን በቅርቡ የሆነ ሞል ላይ እኔ እየወጣሁ ነው። በጣም ቆንጅዬ ልጅ ነች፣ ከጓደኛዋ ጋር እየገቡ ነው። Oh my God ሼታ ስትል ወይኔ አልኩኝ። በቃ ትዝ አለኝ የድሮ ማለት። አሁን አየችኝ፣ የሆነች ሴት አየችኝ፣ የሆነ ሰው አየኝ። አሁን ሰዎች ያዩኛል። የሆነ ቦታ ላያዩኝ አይችሉም። ይኸውልህ ኮፍያ አድርጌ፣ ማስክ አድርጌ፣ መነጽር አድርጌ እንዳልታይ ብዬ ማለት ነው። አንዳንድ ቀን ወይ ቀረጻ ቶሎ ካለ ሰዎች እንዳያስቆሙኝ ምናምን የምፈልግበት ጊዜ አለ። ያውቁኛል ማለት ነው። የጎዳና ተዳዳሪ ሜካፕ ተሰርቼ አውቀውኛል መንገድ ላይ ሰዎች። ልዩነቱ በጣም የሚገርም ነው ማለት ነው። ገብቶሃል? አሁን የመጀመሪያ እኔ ራሱ ሳላምን በፊት መጀመሪያ እኔ ላይ ያመነብኝ እግዚአብሔር ነው። ክብር ምስጋና ይድረስ። እንደዚህ እንደመሆን ስለሚያውቅ እኔ ሳላስበው ወስዶ ሰንበት ትምህርት ቤት ከተተኝ። ከዛ እዛው ስነ ጽሁፍ መጻፍ፣ መድረክ ማቅረብ፣ መድረክ መምራት፣ እንደገና ደግሞ ማዘጋጀት፣ ዝግጅት፣ ይህን ሁሉ እያስተማረ እየቀረጸ እየቀረጸ አመጣና እኔ law ልማር ምናምን ሳስብ አመጣና ቲያትር ከተተኝ በግድ። አዲስ አበባ ዩኒቨርሲቲ በግድ ነው የተመደብኩት በስተት። በግድ ቲያትር አስተማረኝ። እየቃኘ እየቃኘ ይሄንን ስለሚያውቅ፣ ውስጥ ያለውንም የሰጠኝን ጸጋ ስለሚያውቅ፣ እኔ አልገባኝም፣ እንዳወጣው በግድ መስመር ውስጥ ከቶ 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 አሽቶ ነው እዚህ ያመጣኝ። ስለዚህ እኔ ራሱ በራሴ ሳላምን በእኔ ያመነብኝና በእያንዳንዱ መንገድ የረዳኝ እዚህ ያደረሰኝ አምላክ ልዑል እግዚአብሔር ነው። እሱም ክብር ምስጋና ይድረሰው። ወደ ሰዎች ስንመጣ ከዛ ከእግዚአብሔር ቀጥሎ የመጀመሪያው ያመነችብኝ እናቴ ነች። እናቴ ምንም ይሁን አታውቅም ምን እንደሆነ፣ ግን ልክ ነኝ፣ በቃ ልክ ነኝ። ምንም ነገር እንደዚህ ላርግ አርግ ነው፣ እንደዚህ ልሞክር ሞክር ነው። ሰንበት ትምህርት ቤት ገብቼ ልማር ተማር ነው። ሌላ ወላጅ ይከለክላል። ኧረ ትምህርት ትወድቃለህ፣ እንደዚህ ቆይ ምናምን ክረምት ይምጣ ምናምን ይላል። ገራዥ ልስራ ሂድ ስራ ነው። የሆነ ነገር ላርግ ሂድ አርግ ነው። ከዛ ግን ወደ professionalism ስንመጣ አንድ ጊዜ ይሄ ስሜት ተሰምቶኝ ነበር። በነገራችን ላይ ያለመታመን ማለት እኔ በቃ ትልቅ ፊልም ሰሪ ነው የምሆነው፣ famous ነው የምሆነው ምናምን ስላቸው mood ይዙብኝ ነበር አጠገብ ያሉ ሰዎች። እስቲ እሱን ተወውና ለቁርስ እስቲ ብር አለ ምናምን የሚሉኝ ጊዜ ነበረ ማለት ነው። የለኝም ለቁርስ ብር እና በጣም famous የፊልም ባለሙያ ሆናለሁ ስል የቁርስ ብር የለኝም። ለካ አቤል የሚባል ልጅ ነበረ፣ ግን አቤል ገብረስላሴ ይባላል። አሁን ቤልጅየም ነው። ቤልጅየም ሄድኩ ጊዜ አግኝቼዋለሁ። አቤል ግን ያምንብኝ ነበረ። He knows በቃ ማለት እርግጠኛ ነው እንደዛ እንደምሆን እዛ እንደምደርስ ምናምን ስነግረው እሺ እኔን ታሰራኛለህ፣ እኔ ደግሞ ተዋናይ መሆን እፈልጋለሁ፣ እኔም ፊልም ታሰራኛለህ ይለኝ ነበር ማለት ነው። እና ከዛ በኋላ እንዲሁም በቃ ከእሱ ጋር መኖር ጀመርን አብረን ተከራይተን። Because ከ environment ኡ በቃ መምረጥ ነበረብኝ፣ የምፈልገው environment አጠገብ መሆን ነበረብኝ። ከዛ ሁለተኛው ያመነብኝ ሰው የአሁን የዶንኪ ቲዩብ digital manager ሄኖክ ነው። ሄኖክ መምህር ነበረ፣ እሱ መምህር ነው። እኔ stand-up comedy ልጀምር ስል አብረን እንስራ ቶ መምህርነቱን አልኩት። 8,000 ብር ደሞዝ ነበረው። የለም ትልቅ እንሆናለን አብረን እናድጋለን እና ቶ ስለው እሺ ያለና ቶ ማለት ነው። የ8,000 ብር ስራ ስላመነብኝ አይደለ ለ2,000 ብር ደሞዝ ብሎ ቶ ጀመርን። በነገራችን ላይ ከሳምንት በፊት አሁን መኪና ገዝቶ። ሶስተኛው ሌላው በእኔ በጣም ያመነብኝ ሰው ማናጀሬ ሸዋንግዛው ነው። ሸዋንግዛውም እንዳልኩ ነጋዴ ነበረ። ሄድኩኝ እኔ እንደዚህ እንደዚህ dream አለኝ፣ ኮሜዲ በኮሜዲ ዓለምን እንደምዞር እርግጠኛ ነኝ፣ አብረን እንስራ አልኩት። እሺ ብሎ ንግዱን ትቶ ሙሉ ቤተሰቡን ከናዝሬት ወደ አዲስ አበባ ጭኖ አምጥቶ ቤት ተከራይቶ እየኖረ ከኔ ጋር መስራት ጀመረ ማለት ነው። ሌላዋ ሚስቴ ነች ያመነችብኝ። ሰው እንደዚህ እያመኑብኝ ሰዎች አብረውኝ የሰሩ ሰዎች አሉ። ጥቂቶቹ እነዚህ ናቸው። ምን ያህል ተጽዕኖ አለው ሳይሆን ስኬት ማለት አካባቢ ነው፣ ሊለይ አይችልም። አካባቢ ሌላ ጉዳይ፣ ስኬት ሌላ ጉዳይ አይደለም። By the way አካባቢ ነው ስኬት። በቃ አጠገብ ያለው ዓለም። እኔ አሁን አንድ የገባኝ አንድ concept ምንድነው ታውቃለህ? ዓለም ለካ ዓለም አይደለም። ዓለም ለካ አይምሮህ ነው። ድሮ የሚመስለኝ እኔ ዓለም ላይ የምኖር ነበረ። ዓለም ላይ አይደለም ለካ እኔ የምኖረው። እኔ የምኖረው አይምሮዬ ውስጥ ነው። እውነቴን ነው የምልህ። ለምን መሰለህ? For example አንተ እግዚአብሔር ይመስገን ዛሬ የሰላም ቀን ዋልኩኝ ትላለህ አይደል? ግን እኮ እዚሁ ሀገር የጭፍጭፍ ቀን የዋለ ሰውዬ አለ። እየሮጠ ከጥይት እያመለጠ ማለት ነው። ኧረ ጌታ ሆይ አድነኝ እያለ የዋለ ሰውዬ አለ። እንዴት ታዲያ አንተ ሰላም ዋልኩኝ ልትል ቻልክ? Because ያንተ ዓለም አይምሮህ ውስጥ ነው፣ የእሱ ዓለም አይምሮህ ውስጥ ነው። መከራ ውስጥ ሆኖ በደስታ የሚያመሰግንና ሰላም ነኝ የሚል ሰው አለ። ለምሳሌ አናንያ አዛርያና ሚሳኤልን እናስባቸው። እሳት ውስጥ ናቸው። ቅዱስ ገብርኤል መጥቶ እየዘመሩ ነው። በረከት ውስጥ ሆኖ የማይዘምር ሰውዬ እኮ አለ፣ ሲያለቅስ የሚውል። ዓለማቸው እሳቱ ውስጥ አይደለም። የነሱ ዓለም እሳቱ ውስጥ አይደለም፣ ስጋቸው ነው እሳቱ ውስጥ። ዓለማቸው መንፈሳዊ ዓለም ውስጥ ሄዶ እግዚአብሔር ጋር ተገናኝቶ ደስተኛ ሆኖ እየዘመረ ነው። እና ዛሬ እንዴት ነበር ቀኑ ብትላቸው በጣም ደስ የሚል ቀን ነው የሚሉ። ዓለማቸው ውስጥ ነው እየኖሩ ያሉት። ዓለሙማ እሳት ነው ውጭ ያለው ዓለም። So አንተ ዙሪያ እሳት ሊሆን ይችላል፣ ግን የት ነው የምትኖረው ነው። ምድር ላይ ዝም ብለህ ስጋዊ ዓይንህን እያየህ ከሆነ የምትኖረው ዓለም ላይ ነው ያለኸው። አይምሮ ውስጥ ከሆነ የምትኖረው እሳት መካከል ሆነ peace መሆን ትችላለህ። ስለዚህ አይምሮ ደግሞ በር አለው። የአይምሮህን በር የምትከፍተውና የምትዘጋው environment ጋር የት ጋ ነህ ነው። የአይምሮህ በር አይምሮህን በር እየከፈቱ የሚገቡት እህት፣ ወንድም፣ ጓደኛ ናቸው፣ ቅርበት ያላቸው ማለት ነው። Social media ው ነው እንጂማ ለምሳሌ አሜሪካ ያለ ሰውዬ፣ የሆነ ሰውዬ አሜሪካ ካሊፎርኒያ ውስጥ ስሙን አናቀውም እየሰደበን ነው። Matter ያደርጋል ካልሰማ ነው አያረግም። ምንም አናቀውም፣ አናገኘውም፣ አንሰማውም። እንደፈለገ እስከሚሞት ቢሳደብ ስድቡ እኛን አያምንም ስለማንሰማው ማለት ነው። ወንድም አጠገብ ያለ ሰውዬ ግን ሲሳደብ ትሰማዋለህ፣ አጠገብህ ነው። ስለዚህ environment ማለት አንተ ያለህበት ቦታ በዙሪያ ከባቢ በስልክ የሚመጡት፣ በ social media የሚመጡት፣ በአካል የሚመጡት ሰዎችን ካልመረጥክ ስኬት የሚባለው ነገር በእጅጉ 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 ሊኖርም ላይኖርም ይችላል። እነሱ ናቸው፣ አንተ አይደለም by the way የምትወስነው። ወደ አይምሮህ የምታስገባቸው መረጃዎች ናቸው አንተ ስኬት የሚወስኑት። እንዴት ማለት ምን ማለት ነው? ለምሳሌ በ social media እኔም የምሰደብበት ጊዜ አለ እና የሆነ ወቅት እኔ ሰዎች የተወሰኑ ሰዎች ስለ negative ነገር እያደረጉ እያወሩ ነው፣ negative ነገር እያወሩ ነው። የዛኔ እኔ እንዴት ነው የዳንኩት? በዛ ወቅት እኔ በጣም በሰላም ነው ያለፍኩት ያንን ወቅት። እህቴ ደውላ 3 ቀን ሙሉ በቃ እንቅልፍ እምቢ ብሎኝ ራሴን አሞኝ ምናምን ሳለቅስ ነበር አለች። ለምን አልኳት። Negative ነገር ስለ አንተ ተወርቶ አይቼ አለች እና ብላ ልትነግረኝ ማለት ነው። ጀምር እግዚአብሔር ይስጥልኝ ብዬ ስልኩን ዘጋሁት። አጥር አጥሬ እኔ ያ መረጃ አይምሮ ውስጥ እንዳይቀር እንዴት የነበረኝ ሰላም፣ በዛ ሳምንት የነበረኝ በረከት፣ በጣም ስጋዊና መንፈሳዊ ትልልቅ በረከቶች ያገኘሁት በዛ ሳምንት ነው። ግን አንዳንድ ሰዎች ደግሞ የመሰላቸው እኔ ጭንቀት ውስጥ ያለው፣ የታሰርኩ፣ የተቸገርኩ፣ የተረበሽኩ መስሏቸው ሲያገኙኝ እሺ አይዞኝ ሲሉ አረ ራስህን አይዞኝ፣ አጠገቤ እንዳትደርስብኝ፣ negative መረጃ ይዘህ እንዳትመጣ። እንዴት ከዛ ካለፈ በኋላ ያ ጊዜ መለስ ብዬ አየሁት። እንዴት እኔን affect ሳያረገኝ፣ ሳያስለቅሰኝ፣ ሳያስጨንቀኝ እንዴት አለፈ ስል የአእምሮዬን በር ዘግቼ ነው። አላስገባሁትም ያን መረጃ። ሲደውሉልኝ አላዳምጥም። እንደዛ አይነት ሀሳብ ይዞ የሚደውል ሰው ካለ አላወራውም። እኔ ስልኩን ወይ ለሚስቴ እሰጣታለሁ ወይ ለሆነ ሰው አዋሩት ብዬ እሰጣለሁ። እንደዛ አይነት ሰዎች ያሉበት ቦታ አልሄድም። እኔም ደግሞ እንደዛ አይነት ጓደኞች የሉኝም። መርጬ ጨርሻለሁ። ጓደኞቼ ነበሩ፣ by the way እንደዚህ አይነት ጓደኞች ነበሩኝ ማለት ገና እንዳገኙኝ ሰማህ እንዴ ምናምን ብለው ስለ እኔ የተወራውን negative ነገር የሚነግሩኝ ጓደኞች ነበሩኝ። ቀስ እያልኩ በ system ተፋትቻቸዋለሁ። ሩቅ አድርጌዋለሁ ግንኙነቴን ማለት ነው። አላገኛቸውም። Specially እንዲህ አይነት ነገር ችግር ያለ ሰሞን አላገኛቸውም። አውቃለሁ እንደሚነግሩኝ ማለት ነው። So አካባቢዬን ስላጸዳው በበረከትና በሰላም ነው ያን ጊዜ ያለፍኩት። ስለዚህ በረከትህ፣ ሰላም፣ ስኬትህ ማለት አካባቢ ነው በቃ እንጂ አስተዋጽኦ ያደርጋል አይደለም። አካባቢ ራሱ ነው። አንዱ የኔ ልማድ ምን መሰለህ፣ ሁልጊዜ ስራ ከጀመርኩ በኋላ የማገኘውን ብር ሁልጊዜ ማለት ይቻላል ብር አገኛለሁ፣ ኑሮዬን ለማሻሻል አይደለም ስራውን ለማሻሻል ነው የማውለው። የኔ ልማድ እሱ ነው። ብዙ ሰው አሁን ብር ያገኛል፣ ብሩን ኑሮውን ለማሻሻል ነው የሚጠቀመው። የተሻለ ልብስ ይገዛል፣ የተሻለ ጫማ ይገዛል። እኔ ልብስ ምናምን ውድ ልብስ ገዝቼ አላውቅም። ቤት እስካሁን ድረስ በስሜ ቤት የለኝም። በሌላም ሰው ስም የለኝም ቤት። መኪኖች ለስራ ስለሚያስፈልጉ የግዴታ ያው ይኖሩኛል መኪኖች። ከስራው ጋር አያይዤ ነው የምገዛው። ሰው ምን ልልህ ነው፣ ብር አገኛለሁ፣ ለስራው ነው የማውለው። እንዴት ነው ለስራ መዋል ማለት? ለምሳሌ አሁን ሶስተኛ ዓመታችን ነው እና ትላንትና ፍልሰታ እየመጣ ነው የሰኔ ጾም። ፍልሰታ ላይ ደግሞ ሁላችንም የቢሮ culture ኣችን ምንድነው? እንጾምና አብረን ነው የምንበላው ማለት ነው። ከዛ አንዱ ልጅ ሶስተኛ ፍልሰታዬ ነው፣ ሶስተኛ ቢሮአችን ነው አለ። እንዴ ስል ለካ ሶስት ቢሮ ቀይረናል በ3 ዓመት ውስጥ። ሶስተኛው ቢሮ ማለት ሁለተኛው ቢሮ ከአንደኛው የተሻለ ነው። ሶስተኛው ደግሞ ከሁለተኛው የተሻለ ነው። It's a big building፣ ብዙ ክፍሎች አሉት፣ በጣም ብዙ መኪና ያቆማል ምናምን። ከሱ ቀደም የነበረው ደግሞ ከሱ ያነሰ ነው። የመጀመሪያው ከዛ ያነሰ ነው። Which means በአመት በአመት የተሻለ ስቱዲዮ ውስጥ እየገባን ነው ማለት ነው። የተሻለ ለምሳሌ ለስራው invest ማድረግ ማለት እኔ subscriber ኡ እንዲያድግ ፈልጋለሁ። ስለዚህ 500,000 ብር ለ subscriber ሸልሜያለሁ ማለት የሚታሰብ አይደለም። እኔ ከወጣሁበት ቤተሰብ አንጻር፣ ካለኝ የኑሮ ሁኔታ አንጻር፣ ቤት የለኝም ምናምን፣ 500,000 ብር ልሸልም አልችልም። So ይሄን ብር አሁን 500,000 ብር የሚፈልግ ድሃ ዘመድ የሌለኝ ይመስላል? 500,000 ብር የሚፈልግ ጉዳይ የሌለኝ ይመስላል? በህይወቴ አለኝ፣ ግን እዛ ላይ አይደለም ያደረግኩት፣ ራሱ ስራው ላይ ማለት ነው። ስራው በሁለት እግሩ ቆሞ በደንብ invest አድርገህበት በቃ እንደ ቀልድ ነገሮችን ማድረግ የምትችልበት፣ እንደ ቀልድ ቤት መግዛት የምችልበት level ላይ እስክደርስ ድረስ ስራው ላይ ብቻ ነው invest ማድረግ። አንዱ ልማድ እሱ ነው ማለት ነው። ሁለተኛው የኔ ልማድ ሀሳቤ እንዲገደብ አልፈልግም። የሆነ ነገር አሰብኩ አይደል? የስራ ሀሳብ፣ ከዛ እሞክረውና ቆይ ይሄን ነገር አረገዋለሁ ልና busy ስሆን አላረገውም። Okay ለምንድን ነው የማላረገው? ይሄን ነገር ማድረግ አለብኝ። ስለዚህ busy ሆንኩ አይደል? ስለዚህ መፈጸም ስላለበት ሰው ቀጥራለሁ። ለምሳሌ ድሮ መኪና ራሴ ነበርኩ ምነዳው። መኪና እየነዳው ብዙ ስልክ ይደወልልኛል። ቴሌግራም ላይ check አድርገው ፖስተር ሰርተናል፣ ቪዲዮ ልከናል፣ ኤው ይሉኛል። የሆነ ነገር መጻፍ ይኖርብኛል። ስለዚህ ማድረግ አልችልም አይደለ? ሹፌር ቀጠርኩ ማለት ነው። ቢሮ ውስጥ አዳዲስ ሀሳብ አመጣና ተግብሩ ትላቸዋለሁ። እሺ ይሉኝና አዲስ ነገር ስለሆነ ከስራቸው ውጪ አይደል ያመጣሁባቸው። ስለዚህ ምን አረኩኝ? Plan executive የሚባል አዲስ position ፈጠርኩ። የሌለ እቅድ የሚከታተል ሰው ማለት ነው። ስለዚህ ቀጠርኩኝ አንድ ሰው። ከዚያ ሰውዬ እኔ ለሱ ነው እከሌን እንትን አድርግ ብዬዋለሁ፣ ተከታተል ብለዋለሁ። እኔ አልከታተልም፣ ጊዜ የለኝም።
እንዲፈጸምልኝ ስለምፈልግ ተከታትሎ የሚያስፈጽም። እርግጥ ነው የቀጠርኩት ሰው ብዙ ጊዜ ለምሳሌ ለዚህ ስራ የምቀጥራቸው ሰዎች አዲስ ስለሆነ ላይሰሩልኝ ይችላሉ። ቀይራለሁ ሌላ ሰው። ያሰብኩት ሀሳብ እንዲፈጸም ሰዎችን መቅጠር ማለት ነው። ሌላኛው trend የኔ ልማድ ማለት ነው። Okay፣ አሁን commercial producer የሚባል ቀጥሬያለሁ። ማስታወቂያ ላይ ማስታወቂያ ስንሰራ ለ company ዎች ለስፖንሰሮቻችን አስብና አንዳንዴ busy ሆኜ ሳይቀረጽ ይቀራል። ስለዚህ ማስታወቂያ ብቻ የሚያስቀርጽ ሰው ቀጠርኩ ማለት ነው። ስለዚህ ስራ እየሰራህ እያለ አንተ የሚመስል ብር የምታወጣ ነው። No, no, no፣ ሰው ስትቀጥር 7,000 ብር፣ 5,000 ብር፣ 3,000 ብር ለሆነ ሰው ስትከፍል ብር እያወጣህ ነው ይመስልህ አይደለ? No, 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 no፣ እንዴ በጣም ገቢ እያገኘህ ነው። በቃ ያ ሀሳብ በመፈጸሙ ቀጥታ ብር ላታገኝ ትችላለህ። Indirectly ግን you grow big። ሶስተኛ ራሴን የግድ ከማይፈልጉኝ ስራዎች መነጠል። የግድ ከማይፈልጉኝ ስራዎች እነጠላለሁ ሁልጊዜ። ድሮ ሁሉን ነገር እኔ ነበርኩ የምሰራው። አሁን ለምሳሌ ድሮ ሰው መቅጠር የእኔ ሰራተኛ እኔ ካልቀጠርኩት ማን ይቀጥረዋል? እኔ ራሴ ነኝ እንግዲህ የማውቀው፣ እኔ ነኝ መቅጠር ያለብኝ ብዬ ነው የማስበው። አይደለም የእኔን principle የእኔን አስተሳሰብ HR ቀጥሬ ለዛች HR እያሰረጽኩባት ሄድኩኝ። አሁን ላይ 100 ሰው አድርጋ 3 ሰው interview አድርጋ ምናምን መጨረሻ ከተቀጠረ በኋላ ነው እኔ የማገኘው። ሰውየው ሊቀጠር ሊፈርም ሲል ነው በቃ እኔ የማገኘው። ድሮ ገና ከ interview ጀምሬ ምናምን አድርጌ hustle አለው ገባ። ስለዚህ አይመስልም ነበረ፣ ይሰራል በሌላ ሰው። ስልኮቼን አሁን አንተ ወደ ዝና ስትመጣ ምናምን የስራ ስልክ ይደወላል ምናምን። ስለዚህ እኔ ነኝ ማንሳት ያለብኝ ብለህ የምታስብ ግን አይደለም። Somebody else can talk፣ ልክ አንተን ወክሎ ማውራት ይችላል፣ ማንሳት ይችላል። እኔ የማይተካ ሚና ምንድን ነው ታዲያ የሚለውን ማወቅ አለብክ። አሁን ለምሳሌ እኔ በ Donkey Tube የማልተካው ምኑ ጋር መሰለህ? እግዚአብሔር ክብር ምስጋና የደረሰው ፈጠራ ላይ ነው። መፍጠር ላይ ወይም ደግሞ አንድ ሰው ፈጠራ አይባልም ግኝት ነው የሚባለው። እግዚአብሔር ሁሉ ነገር ፈጥሮ ጨርሷል ሲል ሰማሁት። ይሄ idea መፍጠር አዲስ idea ማግኘት ላይ እኔ I have to be there። ምክንያቱም እግዚአብሔር የሰጠኝ ነገር ነው። ያ ገንብቶ ሰጥቶኝ እየገነባ እዚህ ያደረሰኝ እሱ ነውና ብዙ ጊዜ አዲሱን ነገር መፍጠሩን እኔ መገኘት አለ። ሰው ለመቅጠር፣ መኪና ለመንዳት፣ ስልክ ለማንሳት የኔ የሚመስሉ ስራዎች አሉ፣ ግን በቃ የኔ ያልሆኑ ብዙ ጉዳዮች አሉ። እነሱን ለማድረግ ግን ሰው መቅጠር አለ። እነዚህ ልማዶቼ I think በጣም ረድተውኛል ብዬ አስባለሁ። ትኩረት አሁን እኛ የምንፈልገው ነገር አለ፣ ትኩረታችን ሌላ ጋር ነው። ብዙ ጊዜ እኔ moment ኡ ላይ በጣም ትኩረት አደርጋለሁ። Sign off ሳደርግ ቪዲዮ sign off ማድረግ ማለት ቪዲዮ ተሰርቶ አልቆ እኔ አየዋለሁ መጨረሻ ላይ፣ ሳላየው አይወጣም። የአንድ ሰከንድ ስህተት ዋጋ ያስከፍላል። እንደዚህ ስልኩን አስቀምጦ ቪዲዮ ያያል፣ ስልኩ ይጠራል፣ አስሬ ነው የሚጠራው። Silent አድርገው አልከው፣ እሺ silent አድርገው። Silent ቢሆንም ሲጠራ ስሙን ያየዋል። ለምሳሌ girlfriend ልትሆን ትችላለች፣ እናቱ ልትሆን ትችላለች፣ ምናምን አይደለ? አለቃው ሊደውል ይችላል፣ እኔ ልደውል እችላለሁ። በቃ distracted ነው፣ ያነሳል፣ hello እሺ ይላል ማለት ነው። እኔ ስልኬ silent ሆኖ ደፍቼ ነው የማስቀምጠው። Even እንደዚህ አላስቀምጠውም። ለምን ስማ ያለዋ ይሄን ያህል ነው ትኩረቴ ማለት ነው። ደፍቼ አስቀምጣለሁ። ቦምብ ቢፈነዳ አልሰማህም ማለት ነው። እዛ ጋር መጥተው ለምሳሌ ከቢሮ ሊያናግሩኝ ይመጣሉ። እንዳያናግሩኝ ኩስትር እላለሁ። ገና አያታለሁ። ገና ስትገባ በር አይና ኩስትር። ለምን important ነገር ልትነግረኝ ትችላለች። Mind ኤ የማይቋቋመው mind ኤ ከዛ በኋላ እዚህ ጋር ትኩረቱን ያጣና ወደዛ ይሄዳል። ለምሳሌ ልንገርህ፣ እከሌ እኮ ስራ ለቃለሁ አለ ልትለኝ ትችላለች። እኔ ቪዲዮ edit እያደረኩ ነው። ከዛ አይ ስራ ላይ ነኝ ብያት ብመለስም mind ኤ አይመለስም። እየሰራው ለምን ለቃለሁ አለ። ምን አጠፋው? ከማን ጋር ጣልቶ ነው? ምን ደሞዝ አንሶት ነው? ደሞዝ ልጨምርለት ወይስ ምን ላድርገው? ስለዚህ ገና ስትመጣ ስራ ላይ ነኝ፣ sign off እያደረኩ ነው፣ እንዳታናግሩኝ እያልኩ ነው። በቃ sign off ማድረግ ከዛ በቃ ነው። አሁን ማንም አይሳፈጠኝም። Sign off እያደረኩ ነው፣ sign off እያደረኩ ነው። የፈለገ urgent ቢሆን ቆሞ ይጠብቀኛል እስክጨርስ። ትኩረትህን የምትጠብቀው አንተ ትኩረትህን መቆጣጠር ስለማትችል ነው። በቃ ይሰረቃል። እንዳይሰረቅ ነው የምትጠብቀው። አሁን እኔ ምን ያህል ነው ያተኮርኩት ስራዬ ላይ? እኔ Donkey Tube ን ለማሳደግ ብዙ ትኩረት የነሳሁትና የደረቀብኝ ነገር አለ። ብዙ የደረቀብኝ ነገር አለ። ጓደኝነት ደርቆብኛል። የቤተሰብ relationship የደረቀብኝ አለ። አትጠይቀንም ብለው የተቀየሙኝ ብዙ ሰዎች አሉ። ለምንድነው ስልክ ማታነሳው፣ አትደውልልንም፣ አታገኘንም ብለው የከፋቸው ብዙ ሰዎች አሉ። ምናልባት በሆነ እንደ ወጣት ያመለጠኝ የሆነ የመዝናኛ ጊዜም አለ ላለፉት 4 ዓመታት 3 ዓመታት ማለት ነው። ሌሎችም ላደርጋቸው ይገቡ የነበሩ መደበኛ ሰው የሚያደርጋቸው ያላደረግኳቸው የደረቁብኝ ትኩረቶች አሉ። ኢንቨስትመንት ለምሳሌ ኢንቨስትመንት ላይ በጣም ብዙ ሰው ለምንድነው ቤት የማትገዛው ይላል። የኔ የኢንቨስትመንት ትኩረት ቅድም እንዳልኩ ስራዬ ላይ ነው። ቤት ገዝቼ መሬት ገዝቼ ቢሆን ኖሮ አሁን የተሰሩት ስራዎች በሙሉ እንደማይሰሩ እርግጠኛ ነኝ። የኢንቨስትመንት ትኩረት፣ የጊዜ ትኩረት ለምሳሌ still ማለት ነው ቢሮ ላድር እችላለሁ። እኔ ቢሮ ላድር እችላለሁ። ለቅሶ በዕለቱ መጥቼ ላልደርስ እችላለሁ። ወልደው ዘመዶቼ አዳማ ብዙ ሰው ይወልዳል። ለምሳሌ አንዴ ሄጄ በ group ነው የምጠይቃቸው፣ ግን they understand።
አሁን they understand ፍሬውን ስላዩት ማለት ነው። ፍሬውን ሳያዩ በፊት ሰዎች ምንድን ነህ አንተ ነው የሚለው። አንተ ምን ሆነ ማን አንተ አዋጣም እንደዚህ አይነት ነገር ይለዋል። ስለዚህ ትኩረት እንዳልከው like እዚህኛው ላይ ስታተኩር የሚደርቅ ነገር አለ። Of course worth ያደርጋል ወይ ነው definitely። So ያተኮርክበት ነገር ያድጋል፣ ምንም ጥያቄ የለውም። አሁን ለወጣቶች ምሳሌ ስለሚሆን አንድ ነገር ልንገርህ። ቤት የለኝም ብያለሁ፣ ግን ለመግዛት ሞክሬ አውቃለሁ። Fail አድርጎ ነው። በባንክ ብድር ልገዛ ሞክሬ አውቃለሁ። እና አንዴ ባንክ በቃ ብድር እኛ እንሰጣለን ፈልግ ቤት አሉኝና መፈለግ ጀመርኩ። ከዛ በኋላ እኔ ኢትዮጵያውያንን ቀረጻ አለኝ። የት ነው? ጎሬ ነው። ስለዚህ ቤት ተገኘ፣ የሆነ ቤት ተገኘና ከዛ በኋላ ለመፈራረም ሰውየው በጣም busy ነው፣ በጣም ባለሀብት ነው። በቃ ነገ ነው የሚመቸኝ፣ ነገ ከመጣችሁ መፈራረም ትችላላችሁ፣ ካለ ተውት አለ። ባንክ የሰጠን እድል ነው፣ እንዳያመልጠን እድሉ የግድ መፈራረም ያለብኝ ነገ ነው። እኔ ነገ ጎሬ ቀረጻ አለኝ፣ ኢትዮጵያውያንን እሄዳለሁ። በጣም ውድ ቤት ነው፣ ባንክ ነው የሚከፍለው። ነገ መፈራረም አለብኝ። ታምነኛለህ? ትቼው ሄድኩኝ ወደ ጎሬ። ብታምንም ባታምንም ቀረጻ ትቼው ሄድኩኝ ወደ ጎሬ ማለት። ከዛ ደወሉልኝ። እኔ የለውም ማናጀሬ ከቻለ ይፈርም ካልቻለ ይቅር አልኩኝ ማለት ነው። ቅድም እንዳልኩ አንዳንድ ነገሮች እኛን የሚፈልጉ ይመስለናል። ጥቃቅን ጉዳይ ናቸው። የሚገርም አሁን ቤት መግዛት ትልቅ ጉዳይ ይመስላል ኢትዮጵያ ውስጥ ታስበው እንደ አንድ ወጣት ምን አለ ከቤት መግዛት በላይ እንደ ስኬት። ከዛ የግድ አንተ በቃ እኔ አማራጭ ሲያጡ አስፈረሙት ማናጀሬን። በቃ ማናጀሬን አስፈረሙት። Guess what? Fail አረገ። Fail ማድረጉ ላይቀር ስራዬን ትቼስ ቢሆን ኖሮ ተበላው ማለት ነው። እኔ ጎሬ በመሄድ ኢትዮጵያውያንን በመስራቴ ነገ ቤት አይደለም ፎቅ ይኖረኛል። ምንጩ ላይ ማተኮር የምንሸወደው ምንጩን እንረሳዋለን። ለምሳሌ ኮሜዲያን ሆነ ብቅ ስትል በጣም ብዙ ሰው አንድ ኮሜዲ ስትለቅ ከአሜሪካ ይደውላል። የማትጠብቀው ሰውዬ ና ምሳ እንብላ ሲል ለአንተ ድሮ ህልም ነበርኩ ሰውየው። ምንጩ ኮሜዲ በየቀኑ እየጻፉ እየተለማመዱ መስራት ነው። ያቺን የምትጽፋትን የምትለማመዳት ትተህ ምሳ ልበላ ሄደህ አፍን ስከፍት ታመሻለህ ማለት ነው። ምንጩን ትተህ ነው የሄድከው። በቃ ምንጩን በተውክባት ሰዓት ዋጋ እየከፈልክ ልክ እንደዚህ እኔ ልክ ብቅ እንዳልኩ የአገር ትልልቅ ሰዎች፣ የትልልቅ የውጭ ሀገር አርቲስቶች ማናጀር የሚባሉ ሰዎች፣ ብዙ ትልልቅ ሰዎች ሊያገኙኝ ይፈልጋሉ። Totally አላገኝም አይደለም። እኔ ሲመቸኝ ነው የማገኛቸው። እነሱ አሁን ካላቸው privilege ካሉበት status አንጻር እንደመጣ እንደደወለ እንድትመጣ ሮጠ እንድመጣ። አሁን የምታጠባ እናት ልጇን ዝም ብላ እየተወች ትሄዳለች? አትሄድም። ልጄ ነው የማጠባው ነው ገባ ይመቻት ወይ ልጇን የሚይዝላት ካለ ወይ ልጇን ይዛ ነው የምመጣው እንጂ ልጇን ጥላ አሁን አንድ ወር መታ ትቀመጣለች። አሜሪካ ስለሆነ እናት ምንጩን ትተን ነው የምንሄደው። ትንሽ ነገር መኪና አሁን ለምሳሌ ልግዛልህ ቢልህ አንድ ሰው ገና እኮ አንተ የሆነ ነገር ይዞልህ በዛ ስራ እኮ ነው ያወቀ እየያዘልህ ትተህ መኪና ሊገዛልኝ ነው ሄደህ ትካድማለህ ማለት ነው፣ ታገለግላለህ። አይገዛልህም። መኪና ቢገዛልህም መኪናዋን ብቻ ይዘህ ትቀራለህ። አንተ ግን ምንጭህን ብታተኩር መኪና ፋብሪካ ትከፍት ይሆናል። ስለዚህ ትኩረትህ ትንሽ ሊመስል ይችላል ወይ አንተ ዋጋ ለምሳሌ ጀማሪዎች አሉ። አሁን አንድ ጀማሪ ሽሮ ቤት ከፍታለች እንበል፣ ትንሽ ይመስላል ሽሮ ቤቷ እና ለምሳሌ በጣም ዝነኛ አርቲስት መጥቼ እበላለሁ አንቺ ጋር እስከዛው ነይ ዛሬ እኔ ቤት ሽሮ ስሪልኝ እንግዶች አሉኝ። ለምንድን በቃ እንደዛ መሆን የለበትም። ሄዶ ነው መብላት ያለበት። እሷ በሯን ዘግታ ሽሮ ቤቷን አንድ ሳምንት እዛ ሄዳ ሽሮ ብትሰራ customer ኦቿን አጣች ማለት ነው። በቃ ዘግታለች ብሎ ማንም አይመጣም። ገብቶሃል? ይቅር፣ ብሩም ትልቅ ብር ይመስላል። ይቅር፣ የሚሸውድ ዝና አለ፣ የሆነ እዛ ጋር ቆንጆ ቆንጆ ሰዎች አሉ። ይቅር፣ ዝም ብላ ሽሮ ቤቷን እየከፈተች 10 ብር ለምን አይሆንም? ትስራ እስቲ ዝም ብላ ትቀጥሯለች። የሆነ ቀን ሰውየውን ባይ አስቶ ማስታወቂያ ስራልኝ ብላ ትከፍለዋለች። አግኝተኛ። ስለዚህ ትንሽ ይመስለናል፣ አናምንበትም። ብዙ ጊዜ ውሸታሞች ነን። እኔ ትልቅ ህልም አለኝ፣ እቺ ሽሮ ቤት ትልቅ ትሆናለች ይላል። ውሸታም ነው። ለሆነ ነገር ሲጠራ ይሄዳል እና ዱባይ አንድ ሳምንት ላዝናና ብትለው ዘግቶ ነው የሚሄደው። ውሸት ነው፣ አያምንም ብዙ ሰው። ካመንክ አይደለም ዱባይ ለምን አሜሪካ ላዝናና አይልም? ምንም ቁም ነገር አለም። ሽሮ ቤትህን ነው ዝም ብለህ መቀጥቀጥ ያለብህ። ከዛ አሜሪካ በራስህ ብር አንተ ታዝናናለህ፣ ቤተሰቦችን ዘመድ አዝማድን ይዘህ ሄደህ ማለት ነው። So ምንጩ ላይ focus አድርጎ መቀጥቀጥ is በጣም basic principle። ድሮ እንደጀመርን እኛ ስፖንሰር እንዲያደርጉኝ ብዙ ሰው ተቋማት ጋር ሄጄ present አደርግ ነበረ። Presentation በተለይ ትልቅ ወይ ባንክ ወይ እንደዚህ ሲጠራ፣ ስሙ ሲጠራ ትልቅ ተቋም ነው። ቀጠሮ ከሰጡን ትልቅ ነገር ይመስለኛል። ኑና እስቲ present፣ wow nice ምናምን ብለን አብረን ተንጋፈን ሄደን present፣ ይኸው Donkey Tube እንደዚህ ነው፣ እንደዚህ እንሰራለን፣ ይሄን ያህል view አለ ምናምን ላለው። ከዛ ስፖንሰር አያረጉም አያረጉም። በቃ ከዛ የሆነ ቀን ላይ ወሰንኩ ማለት ነው። ሁለተኛ ስፖንሰር ጥየቃ አልሄድም። እኔ ስፖንሰር ጥየቃ በሚሄድበት ሰዓት ቪዲዮ ነው መስራት ያለብኝ፣ script ነው መጻፍ ያለብኝ፣ edit ነው ማድረግ ያለብኝ። ከዛስ እንዳልኩ በተደጋጋሚ ስፖንሰር አድርጉን ብለን ከጠየቅናቸው ትልቅ company ዎች መካከል አንዱ ደወለ ማለት ነው። አሁን በዚህ ዓመት ሞልቷል ይቅርታ ብለን የመለስነው ማለት ሞልቷል ያለው የውሸት አይደለም፣ የእውነት ሞልቷል። ሁለተኛው ይሄ ስራ እናሰራ ምናምን ብለው የሚደውሉ ሰዎች እንዳልኩ ለምሳሌ እኔ 500 ሰዎች ይደውላሉ ስራ እናሰራ ብለው። በአንድ ዓመት 500ውንም ስልክ ባዋራ እኔ ቪዲዮ አልለቅም ማለት ነው። በቃ ቪዲዮ አልለቅም። ቁጭ ብዬ 500 ስልክ እያወራሁ ነው። ቪዲዮ አልለቅም፣ famous አልሆንም፣ አይፈልጉኝም። ከዛ በኋላ አያሰሩኝም። ይቅርታ እሺ፣ ሰው አሁን አይወድም፣ በቃ አንፈልግም ነው የሚሉኝ። የእኔ ትኩረት መሆን ያለበት ቪዲዮ መስራት፣ ስራዎቼን መስራት ላይ የሆንና 500ውን ስልክ የሚያዋራ ማናጀር አለኝ። ማናጀሬ ከ500 by the way ትክክለኛ ስራ ወይ አንዱ የሁለቱ ነው አይደለ? Filter አድርጎ ልክ ትክክለኛው ስራ ጋር ሲደርስ ውል ሊዋዋል ሲል ሰውየው ጋር ስራዬ ነው ይሄ ሰውዬ ደግሞ ለእኔ በትኩረት ነው። ከዛ በኋላ ማወራው ሰውየውን ገባ because business ኤ ነው ማለት ነው፣ ስራዬ ነው። That should be done። መሸወድ የለባቸውም። Like የሆነ ከውጭ ስለደወለ እና ላሰራ ያለ ሁሉ አያሰራ። So ጀማሪ ልጆች በዛ መሸወድ የለባቸውም ለማለት ነው።